ስንመለከተው ያስጠላናል የሚል ነገር ስላመጡና ያንን ሰንደቅ ዓላማ ኢትዮጵያውያን እንድንጠላ 50 ዓመት ስለተሰራብን ለማስተላልፈው መልካም መልእክት ለ10%ም ቢሆን ሰዎች ከሚያዩኝ ውስጥ 10% እንኳን እንቅፋት እንዳልሆን ሰንደቅ ዓላማውን በልቤ ይዤ፣ ሰንደቅ ዓላማውን ለራሴ ይዤ ግን ከዛ ጋር አንስቼዋለሁ። ይሁንና ግብዞች፣ የአማራ ጽንፈኛ ግብዞች አረንጓዴ ቢጫና ቀዩን ሰንደቅ ዓላማ ስትይዝ እና ስታውለበልብ ለነሱ ያውለበለብክ ይመስላቸዋል። እርግጠኛ መሆነው ግን 99.99% ይሁን እንደው የተወሰነች ነገር ሊያዝ ከአንድ በታች ሆነች የታየን ያህል ሰንደቅ ዓላማውን አረንጓዴ ቢጫና ቀዩ ንጹህ ሰንደቅ ዓላማ ገልጸው አያውቁም። ካለ አንድ ቪዲዮ አውጡልኝ። የታየን ያህል ገልጸው አያውቁም። ስለ ሰንደቅ ዓላማውም እውቀቱ የላቸውም። በሙቀት ሰዎች ሲያውለበልቡ ነው የሚያውለበልቡት። ታየ ቦጋለ አረጋ፣ ኢልመ ደስ ኦዳ፣ ዘነጌሌ ቦረና፣ ቦረና ወጉጂ የኢትዮጵያ ልጅ ለመጀመሪያ ጊዜ አረንጓዴው ስራና እድገት እንዲሁም ልምላሜን ያመለክታል። ስራ እድገትና ልምላሜን ያመለክታል። ቢጫው ተስፋ፣ ፍትህና እኩልነትን ያመለክታል። ቀዩ የዘመናት መስዋዕትነት ነው። ይህ ንጹህ ሰንደቅ ዓላማ ለመጀመሪያ ጊዜ ኢትዮጵያውያን አንድ ላይ ሆነን አድዋ ላይ የጋራ ድል ያንጸባረቅንበት ነው። 1923 የመንግስታቱ ህብረት ውስጥ ኢትዮጵያ ከአፍሪካ ብቸኛው ሀገር ሆና ስትቀላቀል ይህ ሰንደቅ ዓላማ ንጹሑ ተውለብልቧል። ምንም አርማ ኮከብ ምናምን የሌለው። 1945 ዓ.ም. የተባበሩት መንግስታት ድርጅት ሲመሰረት ቻርተሩን ከፈረሙት 51 መስራች ሀገሮች አንዷ እናት ሀገራችን ኢትዮጵያ ይህንን ሰንደቅ ዓላማ አውለብልበዋለች። ከ1945 እስከ 1990 በተካሄደው የቀዝቃዛው ዓለም ጦርነት ውስጥ ዓለም በምስራቅና በምዕራብ በሶሻሊስትና በካፒታሊስት ርዕዮት ተከፍሎ ሲወራከብ ኢትዮጵያ ከሁለቱም ጎራ ላለመግባት neutral position በመያዝ የገለልተኛ አገሮች እንቅስቃሴ ወይም Non-Aligned Movement ኢንዶኔዥያ ዋና ከተማ ባንዱንግ ውስጥ የባንዱንግ ኮንፈረንስ ሲካሄድ ኢትዮጵያ ይህንን ሰንደቅ ዓላማ አውለብልባለች። የአፍሪካ ሀገሮች ዋና መቀመጫ ሆና በ1963 የአፍሪካ አንድነት ድርጅት Organization of African Unity በኋላ ከአውሮፓ ህብረት European Union EEC European Economic Commission ወደ European Union ሲሻገር እኛ እስከማን አንሰን ብለው በስም ብቻ African Union ያሉት። European Union ሌላ ተአምር ነው። Europe አይባልም፣ Europe ነው። European Union ሌላ ተአምር ነው። African Union ደግሞ ስም ብቻ ነው የኮረጀው እንጂ ዩኒየን የለውም። እነሱ አንድ ገንዘብ ለመጠቀም ነው ዩሮ፣ ድንበር ለማጥፋት ነው። ሀገር አለ ሉዓላዊ ሀገር ግን ከአንዱ ቦታ ወደ ሌላ ቦታ እንደፈለክ እንድትነዳ ነው። በመካከላቸው economic integration በጣም ለማምጣት ነው። African Union ግን far from the reality ስሙን ብቻ ነው የወሰደው። መልከ ጥፉ በስም ይደግፉ ካልሆነ ፕሮፌሰር ሉሙምባ ደጋግሞ እንደሚጮሁት አይነት ነው። ጥሩ። ከዛ በኋላ ይሄ ሰንደቅ ዓላማ አረንጓዴ፣ ቢጫና ቀዩ ንጹህ ሰንደቅ ዓላማ በእግር ኳስ ብንሄድ፣ በኦሎምፒክ ብንሄድ፣ በዓለም በጀመርንባቸው ዋና ዋና ሁነቶች ሁሉ እሱ አለ። ባለኮከቡ ሰንደቅ ዓላማ የተጫነው በህወሓትና በኦነግ ፍላጎት እንጂ በኢትዮጵያ ሕዝብ ፍላጎት አይደለም። ስለዚህ ባለኮከቡን ሰንደቅ ዓላማ አሊዝም ስል የፈለገ ሰው በፈለገው ሚዲያ መጥቶ live እንከራከር፣ የለም ባለኮከቡ ነው የሚሻለው የሚለኝ ካለ እንከራከር ብዬ ደጋግሜ በየዩኒቨርሲቲዎቹ በየከተሞቹ ንግግር ባደረግኩበትና በወጣሁበት ሚዲያ ሁሉ ተናገርኩ። ዛሬም ይሄ ቃሌ ነው። አረንጓዴ ቢጫና ቀዩ ንጹህ ሰንደቅ ዓላማ የአማራ ጽንፈኞች እሱን ስትይዝ ምን ይመስላቸዋል መሰለህ? የእነሱ ይመስላቸዋል። የኦሮሞ ልጆች አረንጓዴ ቢጫና ቀዩ ንጹህ ሰንደቅ ዓላማ የእነሱ እንደሆነ እንዳያውቁ ተሰርቷል። ይኸውልህ አበበ ቢቂላ ይዞት የሮጠው እሱ ነው። እነ ደራርቱ ቱሉ፣ ጠቅላላ አትሌቶች እነ ዋሚ ቢራቱ መጀመሪያ ዓለምን ሲያስደምሙ እነ ምሩጽ ይፍጠር የተለያዩት እሱን ነው የያዙት። በጋራ የወደቅንበት ኢትዮጵያንን ያስተሳሰረ ሰንደቅ ዓላማ ንጹህ አረንጓዴ ቢጫ ቀይ ነው። አድዋ ስለ ድላችን ስለ ድል በዓል ስናወራ አረንጓዴ ቢጫና ቀዩ ነው። ስለዚህ ስይዘው ይሄ ስንዝሮ ጭንቅላት የሆነ ጽንፈኛው የአማራ መንጋ አንድ ላይ በጋራ ከመጮህ አልፎ ትክክለኛውን አማራ አላልኩም። ይሄ 90 ምናምን percent የሚሆነው ኢትዮጵያዊው አማራ፣ ከሁሉም ብሔረሰብ ጋር በጋራ መኖር የሚፈልገው አማራ፣ አጥንቱን ከስክሶ ደሙን ያፈሰሰው አማራ፣ የፈሰሰው የኦሮሞ ደም ደሜ ነው ብሎ ከሁሉም ጋር ተሳስሮ የሚኖረው አማራ ይህንን አይነት የጽንፈኞችን አይነት የወረደ አመለካከት የለውም። ስለዚህ ይህን ሰንደቅ ዓላማ ሲይዝ እኛን ሊያስደስት ነው ብለው የሚያስቡ ንጹህ ደደቦች አሉ። የእውቀት ጾመኞች አሉ። ቃል አልመርጥም። ምክንያቱም ደደብ የሚባለው ብዙ ጊዜ እንደማነሳው በሬ ሲታረድ በቆዳውና በስጋው መካከል አልላቀቅ እያለ ያለ ነጭ ልፋጭ አለ። በሬው በቁሙ እያለ ካልጠቀመ በስተቀር ቆዳም ያበላሻል፣ ስጋም ያበላሻል። ልፋጭ ነው። ስለዚህ አሁን ይህንን ደደብ መደብደብ ነው የኔ ዓላማ። ይህንን ልፋጭ አስተሳሰብ አፈር አባቱ ማስበላት ነው የኔ መነሻ። አማራውን ማስቀየም በምን ተአምር፣ በምን ሁኔታ፣ ለምንስ ጥቅም፣ ምን ላገኝበት፣ ምን benefit ለኢትዮጵያ ሊያመጣ? ትልቁን የኢትዮጵያ ልጅ ከኦሮሞ ቀጥሎ ወደ አንድ ሶስተኛ የሚጠጋ ቁጥር ያለውን ከእያንዳንዱ ሶስት ሰው አንድ የሆነውን አማራ እንኳን እኔ አይደለም ማንም ተነስቶ ቢናገረው እችን ታክል ከአማራው ቁመትና ወርድ መቀነስ አይችልም። ከክብሩ ዝቅ ማድረግ አይችልም። ዝቅ የሚለውና የሚቀለው አማራውን የሚሰድበው ሰው ራሱ ነው። ይህን በደንብ አድርጌ ላስረግጥላችሁ እፈልጋለሁ። እነዚህ ጽንፈኞቹ ግን እንዲህ ስትልም ልመና ነው የሚመስላቸው። ምክንያቱም በእነሱ ልክ እነሱ ኦሮሞን እየሰደቡ ነው የለመዱት። ያሳደጋቸውን ባለጌ ይፈልጉ። እኔ አማራ በዚህ ደረጃ ማንም ሰው ከአንደበቱ ለሚወጣው ቃል ይጠነቀቃል። የአማራ ውርዲያም ግን የአማራ የጭንቅላት ጨብጣም፣ የጭንቅላት ቂጥኛም፣ የጭንቅላት ከርክርና ባምቡላ ያለበት ግን አማራውን አይወክልም። ልክ የኦሮሞ ልፋጫም እንዳለና አማራውን የሚሰድብ ዝርክርክ የማይረባ ቆዳ፣ የተበላሸ ቆዳ፣ የሚሸት ቆዳ ከኦሮሞ የሚሳደብ አለ። እነዚህ ጸያፍና የተረገሙ ናቸው። መልካምነታችንን የሚያጠፉ ናቸው። አማራና ኦሮሞ ከማንም በላይ፣ በእርግጠኝነት የምናገረው፣ ከማንም በላይ ተጋብተዋል። ልጄን ለልጄ ተባብሎ። ስለዚህ ሰንደቅ ዓላማው የእኛ ነው፣ እኛን ለማስደሰት ነው የሚይዘው ብሎ የሚያስብ ሰው ጃገማ ኬሎ ኦሮሞ ነው እልሃለሁ። አብዲሳ አጋ ኦሮሞ ናቸው። የአድዋው ጀግና ባልቻ አባ ነፍሶ፣ ብቸኛው ሰው ባልቻ አባ ነፍሶ አረንጓዴ ቢጫ ቀዩን ይዘው አድዋ ላይ ተዋግተው ብቸኛው በድጋሚ ከ40 ዓመት በኋላ ጣሊያን ሲመጣ ባልቻ ሆስፒታል የተሰራበት፣ ቀይ መስቀል፣ ባልቻ ቀይ መስቀል ያለበት ቦታ፣ ባልቻ ትምህርት ቤት ያለበት ቦታ አዲስ አበባ ድጋሚ ጣሊያንን በስተርጅና በደከመ ጉልበታቸው ካርባይን ይዘው እየተዋጉ መስዋዕት ሆነዋል። ብቸኛው ሰው አድዋ ላይም ተዋግተው ድጋሚም በክብር የወደቁ ሰው ባልቻ አባ ነፍሶ በሁለቱም ያውለበለቡት አረንጓዴ ቢጫ ቀይ ንጹህ ሰንደቅ ዓላማ ነው። የእኔ ሰንደቅ ዓላማ ነው። አቡነ ጴጥሮስ ኦሮሞ፣ ብቸኛው ሐውልት የቆመላቸው ኦሮሞ፣ ብቸኛው አቡነ ጴጥሮስ አረንጓዴ ቢጫና ቀዩ ንጹህ ሰንደቅ ዓላማ ነው የሚይዙት። ስለዚህ ሰንደቅ ዓላማውን ሲይዘው የእኔ የኦሮሞው ሰንደቅ ዓላማ ነው ብዬ ነው። በጋራ ከኢትዮጵያውያን ጋር በአጠቃላይና በኦሮሞነት በተለይ share የማደርገው ሰንደቅ ዓላማ ብዬ ነው እንጂ ሰው cook ያደረገልኝን፣ ኦነግና ወያኔ cook ያደረጉልኝን ሰንደቅ ዓላማ አልይዝም አልኩኝ። ለምንድን ነው በዚህ መልክ መረዳዳት የማንችለው? ብትሳደብ ምንም አታመጣም፣ ትንሽነትን ከማሳየት በስተቀር። እድፍና ስድብ ጭቅቅት ነው። ተለቃልቀህ የምታስወግደው ነገር ነው። ከጭቅቅት ያለፈ ዋጋ የለውም። የእነሱ የጋራ ስድብ ከዛ ያለፈ ዋጋ የለውም። ጭቅቅት በደንብ አሽተህ እንትን ትለዋለህ። በዘመናዊ መንገዶች ውልቅ ብሎ ይወጣል። ስለዚህ እንደዛ አይነት ነው። ከጭቅቅት ያለፈ ሚና የለውም። አንዳንዴ ሊያጎድፍ ትንሽ ጭቅቅት ግን በሂደት ራስን እያጠራህ ትመጣለህ። አንደኛው ይሄ ነው ትልቁ ነገር። ሁለተኛው ጫጫታ የኮንትራት ስምምነት ያለህ ነው የሚመስለው። አሁን አንድ የሚያዞሯትን ቪዲዮ ጠዋት አውጥቼ ያሳይቻችኋለሁ። ስለ ፓሪስ ላይ፣ ፈረንሳይ ዋና ከተማ ፓሪስ ባደረግኩት ንግግር ብትክደንስ አንተም እንደ ሌሎቹ ኦሮሞች አሉ። እንደ ኦሮሞ አትበሉ። ማንኛውም ሰው ራሱን ወክሎ ነው ቢክዳችሁ። እኔ ብክድ እንደ አንድ ግለሰብ ነኝ፣ በቃ ተራ የሆነ የሚለፈልፍ አስተማሪ አለ ብላችሁ ውሰዱኝ። ምክንያቱም ዝም ብለህ ራስን አትቆልልም። ከማንም ባታንስም ግን በሱ ደረጃ ነው የምታስቀምጠው። አልክዳችሁም አልኩኝ፣ አልካድኳቸውም። እዛው እንትን ላይ ስለ ዶክተር አብይ ያለህ አመለካከት 1 ሚሊዮን view አለው፣ ቁጭ ብሏል ሸማቲው። ስለ ዶክተር አብይ ያለህ አመለካከት ምን ነው ሲባል እንዲህ ብዬ ነው የጀመርኩት። አባቴ ይሙት ዶክተር አብይን ወደዋለሁ። ጠዋት አሰምቻችኋለሁ። አባቴ ይሙት ብዬ፣ አባቴ ይሙት ከተፈለገ አሁንም አሰማችኋለሁ። አባቴ ይሙት ዶክተር አብይን ወደዋለሁ ብዬ ነው የጀመርኩት። ስለዚህ በፈለገው አይነት መንገድ ብትመጡ ምን እንደዚህ ያስደረገኝ ገብታችሁ ተመልከቱት የቅድሙን ቪዲዮ። አባቴ ይሙት ዶክተር አብይን ወደዋለሁ። ጸጥታና ሰላም ላይ ክፍተት አለ። ክፍተቱ ደግሞ የመጣው አንድ ሁለት ሶስት አራት ብዬ ዘርዝሬያለሁ ሙሉ ተመልከቱት። ሸማ ቲዩብ ክፍል 1፣ ክፍል 2፣ ክፍል 3 ስለ ዶክተር አብይ ታዬ የሰጠው 1 ሚሊዮን view ነው ያለው ሸማ ቲዩብ ላይ ብቻ። 1 ሚሊዮን view ሸማ ቲዩብ ላይ ያለው የኔ ብቻ ነው።
1 ሚሊዮን ሰው የተመለከተው ሸማ ቲዩብ ላይ እኔ ነው። ስለዚህ ከአማራው ጋር የያዝኩት ኮንትራት በዚህ አጋጣሚ የምነግራችሁ የለኝም። የእኔ ኮንትራት ከ80ው ብሔረሰብ ጋር ነው። አማራ ክልል በተሻለ ሁኔታ ጠርቶኛል። ዩኒቨርሲቲዎችም መድረኮችም በየሄድኩበት መድረክ ላይ ጠሪ አክባሪ ብዬ አማራው ጠርቶኝ የቀረሁባቸው መድረኮች የሉም። በዚህ ኮራለሁ። ያቺ አልማዝ አባይ የተባለችው ክፍታፍ እንደተናገረችው ልሰልል ሳይሆን የሚሄደው ወገኖቼ ጋ ነው። ልሰልል የምችልበትም አግባብ የለም። ልሰልል ብል መንግስት ራሱ በስለላ የሰለጠኑ ከቀበሌ እስከ ፌዴራል ያሉ አመራሮች አሉት። የስለላ ልምዱ ያላቸው፣ ማህበረሰብ ውስጥ የሚኖሩ፣ ጓዳ ጎድጓዳውን የሚያውቁ፣ አንድ መድረክ ላይ ሄደህ ለተወሰኑ ሰዎች ንግግር አድርገህ ሆቴል ተይዞልህ አሪፍ አሪፍ የሚባሉ ቦታዎችን ሰዎች ወስደው አሳይተው ቡና ጠጥተህ ቡና አትሰልልም። የትኛውን አደረጃጀት ነው የምትሰልለው? ያቺ አሁን ቆዳ ሰምታችኋታል፣ እንዴት አድርጋ ትናገር እንደነበረ። እሷም በጣም ስሰማው ራሱ በቃ አሁን በውስጥ የሚመጡ መስመሮች አሉ፣ መልእክቶች፣ ብዙዎቹን አላያቸውም፣ ግን ደጋግሜ ማነሳላችሁ መልእክቶቹ ሌላ ምንም አይደሉም። በቃ የአልማዝ አባይ ንግግሮች ናቸው። ትክክለኛው መገለጫ እሷ ናት። እሷን በደንብ አሰማችኋል። ይሄ ነው በቃ።
እመቤቴን ያነ ሲቀጠቅጡ ጭንቅላት ፈርሶ በሞተ።
አንቺ በሞት ከነዘሮች
ምን አይነት ቆሻሻ ደደብ ለማኝ! የቦረናን ህዝብ እኮ ያነሳ አማራ ህዝብ ነው አይደል?
ይኸውላችሁ።
ምናምን ጽንፈኛ ቅንጸኛ መግባት ፈልገህ ከሆነ አብይ አይፈልግህም። አብይ ሲጀምር የሚፈልግ መስሎ ነው። አብይ እንደዚህ ነው። ማን ነው ያስቀጠቀጠህ? ማን ነው ያስቀጠቀጠህ? ያስቀጠቀጠህ አንጀትህ ቂጥህ ፍንጢጣ እስኪገለበጥ ያሻገተ ማን ነው? አንሻጋታም ሰላይ አማራ ክልል ስትልፈሰፈስ የነበር ጎንደር ለጎንደር ወልቃይት ለወልቃይት እየሄድክ እንደ አባት ከብት ስንትንደባለል የነበርክ ያንተ መስሎ ነው። ኢትዮጵያ ኢትዮጵያ አይጋላ የመጨረሻችሁ የሆነ በቃ።
አሁን ከዚህ በላይ ያለውን ረጅም ነው እንዳያችሁት። የመጀመሪያውንም ግማሽ ነው ያሰማችሁ። ሌላም አለ record ያረኳት፣ ግን ተመልከቱ። አሁን ይሄ ነው የሚያሳዝነው። አማራው ጋር ሰው እንዳይሄድ እንደነሱ ቢሆን አይሄድም። ምክንያቱም ስትሄድ ኦሮሞ ሲሄድ ሊሰልል ነው ብለው ነው የሚያስቡት። ስለዚህ አንድነታችንን እያሻከሩ ነው የሚመጡት። የብልግናዋን ጥግ አይታችኋታል። ቂጣ በቀደደ አፏ አልማዝ አባይ ትባላለች። አይ ጋላ አለች። በነገራችን ላይ በጋላነቴ ኮራለሁ፣ በኦሮሞነቴ ኮራለሁ። የሚገርምሽ አንቺ እንደምትየው አይደለም። ልክ የዩኒቨርሲቲው መምህር ኃይሌ የሻው ኦሮሞ አንድ አይነት ነው፣ ኦሮሞ ማለት እነዚህ ቶፋ የቶፋ ልጆች ለስልጣን የማይበቁ ከብት ጠባቂዎች ብሏል። ዶክተር ደረጀ የፕሮቴስታንቱ ዘማሪ ከፕሮቴስታንት ሃይማኖት ውጪ ሱሪ መልበስ ያስተማርናቸው እኛ ነን ብለዋል። አትቀየሙኝ እባካችሁ የምወዳችሁ ሰዎች፣ ሱሪ ለብሶ የሚያምርበት ኦሮሞ በብዛት እንዳለ ላሳያችሁ እችላለሁ። ስለሌላው አላቅም። እስካሁን በ21ኛው ክፍለ ዘመን ቁምጣ አድርጎ የሁላችንም ገበሬ በእግሩ እየፈጨ ጭቃ ለብለብ፣ አስፋልት ለብለብ አይደለም፣ ጭቃ ለብለብ በእግሩ እየፈጨ ሱሪ መልበስ አስተማርናችሁ ቢል ቀት ከት ብዬ ነው የምስቀው። ይሄ ሊያስቀይማችሁ አይገባም። ተመልከቱ የእነሱን ስድብ፣ ተመልከቱ የሌሎቹን። እኔ ግን ምንድን ነው ያልኩት? ይሄ ትምክህት እዛም መድረክ ላይ ብያለሁ። የፓሪሱ መድረክ ላይ ካያችሁት ኢትዮጵያ ፈጣሪዋን አማራን ማክበር አለባት። አማራ የሰውነት ውሃ ልክ ነው የሚባለው ስህተት ነው። ማንም የሰውነት ውሃ ልክ አይደለም ብዬ ፊት ለፊት ነው የነገርኳቸው። ፓሪስ ለጠሩኝ ፈረንሳይ ንግግር ሳደርግ የኢትዮጵያ community አባላት ሙሉን ቪዲዮ መከታተል ትችላላችሁ። ከተፈለገም link ኡን አያይዝላችኋለሁ፣ link ኡን አያይዝላችኋለሁ። ስለዚህ እኔ እያልኩ ያለሁት አማራም ኦሮሞም ትግራይም በተመሳሳይ የእድገት ደረጃ ላይ ነው ያለነው። አንዳችን ለአንዳችን ሁሉን ነገር ሰጥተናል። የኦሮሞ ድምፅ ሲዘፍኑ ኦሮሞዎች እንዴት እንደሚያስደስቱ፣ አማራዎች ሲዘፍኑ እንዴት እንደሚያስደስቱ፣ የኦሮሞ ፉከራ እንዴት ደስ እንደሚል፣ የአማራ ፉከራ እንዴት ደስ እንደሚል ጌጥ ነው ለእኔ፣ ፈርጥ ነው። እንደናንተ አይ አማራዎች አልልም። አማራዎች እናንተን ወለዱ እንጂ እንዳንቺ አይነቱን፣ ይቅርታ ለቃሉ፣ ተጸዳዱ እንጂ፣ እንዳንቺ አይነቱን ተጸዳዱ እንጂ የእንግዴ ልጁን ተሳስተው አነሱት እንጂ አማራ በአንቺ ክብር የሚለካ አይደለም። አየህ፣ ልዩነታችን በእኔና በእነሱ መካከል ይሄ ነው። እነዚህን ድምፆች ዝም አሰኛለሁ፣ ዝም አሰኛቸዋለሁ። እንደነሱ እየተሳደብኩ አይደለም፣ አደባባይ ላይ እያሰጣሁ ይሄ ትምክህት በሽብልቅ ፍርስርስ አባቱ እየወጣ እኛ የተሻልንን በባዶ ሜዳ አሜሪካውያንም አላሉም። You see, space ላይ የወጡ፣ ድሮ ድሮ ጨረቃ ላይ የወጡ፣ ድሮ መንኮራኩር የፈጠሩ ሩሲያውያን፣ በ3 ሰከንድ አንድ መኪና የሚያወጡ ጃፓኖችም እኛንን መተኮስ ያስተማርናችሁ፣ እኛንን እንዲያደርግናችሁ በ21ኛው ክፍለ ዘመን ተቀምጦ ዓለም ጠባብ መንደር በሆነችበት፣ ቴክኖሎጂ በአጭር ጊዜ በሚሄድበት፣ በባዶ ቁምጣ በኦክሲጂን እየተነፈሱ ኢትዮጵያ የ3000 ዓመት ታሪክ አላት፣ በ3000 ዓመት አማራው የሚል ድምፅ ያስጠላል። ማንቋረር ነው። የእንቁራሪት ቁርቁርታ ነው። የእንጭራሪት ጭርጭርታ ነው። ኢትዮጵያን የሰሯት 80ው ማህበረሰብ አብሮ ተሸምኖ ነው። ሊበጠስ የሚችል አይደለም። ቀጭን አንድ ክር አይደለም። ኢትዮጵያ 80 ክር ነው። 80 ሰበዝ ነው። አለላ ነው። ይህንን ነው ያልኩት። ይሄ አመለካከት አብሮ ያኖረናል። የእናንተ ልፋጭ አመለካከት ግን አብሮ አይኖረንም። ለዚህ እኮ ነው እኔ የኦሮሞ ባንዳ የለውም። ከትግራይ ከፈለግ ኃይለ ስላሴ ጉግሳ የሚባሉ ትልቅ ባንዳ አሉ፣ ትግራይን ባይወክሉም። ከጣሊያን ጋር 10,000 ትግርኛ ተናጋሪዎች ወግተውናል። አድዋ ላይ ኦሮሞዎችን፣ ከፊት ለፊት ያለነውን ኦሮሞች ወግተውናል። ፈረሰኛው በአብዛኛው ኦሮሞ ነበር። በአብዛኛው የጦር መሪ ታስታውሳላችሁ፣ አብዛኛው ኦሮሞ ነው። ስለዚህ ወግተውናል። ብዙ ባንዳ ነበረ። ኃይለ ስላሴ ጉግሳ የባንዳዎች አለቃ ቢሆንም 10,000 ትግርኛ ተናጋሪዎች ኦሮሞዎችን ወግታችሁናል። ይሄ እውነት ነው። ይሄ የተመዘገበ ነው። ይሄ የአማራ ታሪክ ጸሐፊዎች የጻፉት ነው። በእናንተ ልክ ከወረድኩ የአማራ ታሪክ ጸሐፊዎች በመነኩሴ ብትሄድ አቡነ ጴጥሮስ ናቸው በጳጳሳት የተሰዉት፣ ሌላ አይደለም። ስለዚህ አጉል ልትመጻደቅ አትችልም። እኩል ነን። ኦሮሞ በቁመቱ ልክ ዋጋ ከፍሏል። አድዋ ላይም ማይጨው ላይም በሶማሊያ ወረራ ወቅትም 300,000 ሚሊሻ ነው የኦሮሞ የተነሳው በሶማሊያ ወረራ ወቅት ዋጋ ከፍሏል። ስለዚህ እኔ የእናንተን ታሪክ እናንተ የእናንተ የምትሉትን local history ያችሁን ከፍ ሳረግ እናንተ እኛ ብቻ ነን አትበሉ። ይሄ ነው ጸባችን። No, no, no፣ እኛ ብቻ እንደ ታዲዮስ ታንቱ መታችሁ የእኛ ምግብ እኔ የኦሮሞን ጨጨብሳ፣ የኦሮሞን ተናግሬ ማልጨርሰው ገንፎ፣ ተናግሬ ማልጨርሳቸው እነ ኩርኩፋን እነ ገፉማን መዓት አይነት ምግቦች፣ እነ ቡነቀላን እጅግ እነ እጅ የሚያስቆረጥመውን ቦካና የመሳሰለውን ሙልጭ አርገህ ጣልና እንደ ታዲዮስ ታንቱ ተነስተ የኦሮሞ ምግብ የተጨማለቀ ነው፣ የአማራ ምግብ ንጹህ ነው በል ካልከኝ ድሮም ለዚህ አልተፈጠርኩም፣ አሁንም አልልህም። እሱ የምታስብ ከሆነ ደግሞ የራስህን ሀገር ፈልግ። እንደሱ ሰውዬና ከምትኖርበት የራስህን ሀገር ፈልግ። ኦሮሞ በ integrity ብትመጣ ጠቅላላ ኢትዮጵያውያንን ይዞ ያለ ነው። ከ10 ሚሊዮን በላይ ህዝብ ክልል ውስጥ አለ። ኦሮሞ ደግሞ ይሄ ደስ ብሎት የሚኖር ህዝብ ነው። አየህ፣ በሃይማኖት ብትልም አርዌ የሚባል ምናምን ጣዖት ስታመልክ፣ አረስ ማህረም የሚባል ጣዖት ስታመልክ፣ ኢዛና ራሱ ከጣዖት ወደ ክርስትና ሲመለስ፣ ይሄ ግን በአንድ አምላክ ላይ የተመሰረተ ዋቄፈና ነው። ዋቄፈና ደግሞ ምን ማለት እንደሆነ ጽፌልሃለሁ። ዋቄፈታዎች በምን እንደሚያመልኩ ጽፌያለሁ። ዛፍ እንኳን አይቆርጥም ኦሮሞ። ሻሸመኔ ሰው ዘቅዝቆ የገደለው የኦሮሞ መገለጫ አይደለም። እኔ እያስተማርኩ ያለሁት ከሁላችንም የሚወጡ እርኩሳን አሉ፣ ይወገዙ። ከሁላችንም የሚወጡ መልካም ሰዎች አሉ፣ ከፍ ይበሉ ነው እንጂ ከአማራው ጋር ኮንትራት አልተፈራረምኩም፣ ኮንትራትም የለኝም። ለዚህ ነው ብዙ ጊዜ ካድከን ምናምን የሚለው ድምፅ ከትግራዮቹ አልመጣም። አንድም የትግራይ ልጅ መጥቶ ካድከን አላለም። አንድም የኦሮሞ ልጅ መጥቶ ካድከን አላለም። ካድከን ካድከን ስድቡ ምኑም እንደምታዩት ከአማራ አካባቢ የሚነሱ ጽንፈኞች ናቸው። እነዚህ ጽንፈኞች ደግሞ ዓላማቸው ትልቁ እብድ እንኳን፣ ትልቁ እብድ ሚዲያ ላይ የሚሳደበው ታየን እዩት፣ በ2 ወር ውስጥ ይጠፋል፣ በህይወት አይኖርም አለ። በ2 ወር ትልቁ እብዳቸው። ስለዚህ እኔ ደግሞ እንደምኖር አሳየኋቸው፣ እንደምኖር። አሁን እቺ ዶክተር አብይ የሚፈልግ መስሎ ነው፣ አይፈልግህም አለች። ሲጀመር ይሄ አነጋገር በራሱ ባዶነት ነው። እኔ ዶክተር አብይ ሊፈልገኝ አይደለም፣ ከመጣ ጀምሮ እያደነቅኩት የቀጠልኩት፣ የተወሰነ ቦታ reservation ይዤ ከመጣ ጀምሮ ሳላቋርጥ እያደነቅኩት የቀጠልኩት፣ አሜሪካን መጥቼ ያልሰደብኩት የሆነ ነገር እንዲያደርግልኝ ሳይሆን ዶክተር አብይ ለኢትዮጵያ እያደረገ ያለውን መልካም እንቅስቃሴ ማድነቅ ባልችል እንኳን ምን ነው ዝም ብል፣ እናንተም ዝም በሉ ነው ያልኩት። ይሄ ሰው ያለመታደል ሆኖ ነው፣ ያለመታደል ሆኖ ነው እንጂ ፕሮፌሰር መስፍን ወልደ ማርያም እንዳሉት ከሰማየ ሰማያት የተላከ ገጸ በረከት ነው ለኢትዮጵያ። አቡነ ጴጥሮስ ትልቁ አሁን አይሉም። ምኒልክም በታሪክ ነው የማውቀው፣ አላየኋቸውም። ዶክተር አብይን የሚያክል ቅን ሰው የለም ማለት ልደቱ አያሌው ዶክተር አብይን የሚያክል ቅን ሰው የለም፣ የህዝብ ተቀባይነት ያለው ነው ብሎ መሰከረ ሳይታመሙ በፊት። ጀዋር መሐመድ በዚህ ጋር ሄዶ ኮንዶሚኒየም የደረሳቸውን ሰዎች ዋጋችሁን ሰጣችኋለሁ እያለ ቄሮ ይዞ አራብሳ መኖር ለኢትዮጵያ እንዲከለክል፣ እሱ መሪ ቢሆን ምን እንደ አሁን አማራ ጋር ምናምን የደሽ ለጠልጣል። እንደሱ አይደለሁም እኔ። መጥቶ እኮ 95% ሙስሊም ነን፣ አንድ ክርስቲያን ቢናገር በሜንጫ አንገት አባቱ እንለዋለን። ኦሮሞ ሊከበር የሚችለው ጅቡቲ ያለው እኮ ነው ያለው። ጅቡቲ ያለው ሙስሊም okay፣ ሶማሊያ ያለው ሙስሊም የሚከበረው እኛ ሙስሊም ኦሮሞዎች ስንጠናከር ነው ብሎ ነው እኮ የተናገረው። ሙስሊም ነው ያለው፣ ክርስቲያን አላለም። በሜንጫ እንላቸዋለን ያለው። እኔ እኮ መዘርገፍ ስለማልፈልግ ነው፣ ስለማይጠቅም ነው እንጂ ይሄንን ነው ዛሬ አንግሳችሁ የምትመጡት። አማራ ትምክህተኛ እያለ እድሜ ልኩን አማራን ሲወጋ፣ አማራን ሲያቆስል፣ አማራን ሲያስጠላ የነበረው ስብሐት ነጋ ነው። ስለ አገዛዝ ያብቃ ብላችሁ የጠራችሁት በእናንተ ጭንቅላት ልክ አትለኩኝ። ጮርቃ ጭንቅላት፣ ጭቃ ጭንቅላት ነው ያላችሁ። ጭቃ ጭንቅላት፣ ዝፍት ጭንቅላት ነው ያላችሁ። ስብሐት ነጋን ዶክተር አብይ ፈታ ብላችሁ የደከመ ሰውዬ ዳይፐር መንግስት ደጋግሞ መቀየር ሲደብረው ዳይፐር መቀየርም ስላስቸገረስ የሚታሰሩ ሰዎችን በቃ ይሄ ሰውዬ አይጠቅምም ብሎ የፈታውን ሰውዬ ለምን ፈታ ብላችሁ እኮ ፋሲካ ትታችሁ ወደዚህ የመጣችሁ ዲያስፖራዎች ናችሁ። ፋሲካችንን አበላሸ ስብሐት ነጋ ተፈታ ብሎ፣ ከዛ ግን የእናንተ ሰዎች ያዘጋጁት የተቃውሞ ትዕይንት ዶክተር አብይ ላይ ጥላቻ ሲሆን ግን ስብሐት ነጋ ማዳመጥ ጀመራችሁ። ተንፍሶም የሚናገረው ጠፋ። ማለት ዘምታለ ታየ ቦጋለ ላይ ከየቦታ አለ። ምን አድርጌ ዶክተር አብይ የህዳሴ ግድብ አልጨረሰም? ከቆመበት ቦታ ጨርሷል። ይኸው የመጨረሻው ተርባይኖችም የሙከራ ስርጭታቸውን በስነ ስርዓት ሰሩ። ስለዚህ ዶክተር አብይ በየቤትህ መብራት አምጥቶልሃል። ዘላለም ጨለማ የምትሆነው ከጥቂት ጊዜ በኋላ ጨለማ ይገፈፋል። የአእምሮህ ጭንቅላት ውስጥ ያለው ጨለማ ነው አልገፈፍ ያለው። ጨለማህን እንግዲያው ዶክተር አብይ ገፎታል። ካሁን በኋላ እነሆ ጨለማ የለም። እግዚአብሔር እድሜውን ያርዝመው። አሁን እምላለሁ ጨለማ የለም። አዲስ አበባ ማጅራትን እየተመታ ሃንግ እየተሰራ ግማሼ እዛ ጋር ሃንግ ስትሰራ ካካ ያሉ በርካታ የኔ ጓደኞች አሉ። ሃንግ ሰርተዋቸው ካካ ያሉ ሃንግ ሰርተዋቸው ከዛ ውሃ ውስጥ ሆነው ይነቀዋሉ። ምርጥ ምርጥ ሰዎች ሃንግ የምትደረገውን ቦግ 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 አደረገልህ መብራት። Express መንገድ እያመጣ በፍጥነት የትም ቦታ እንድደርስ ይኸው አሁንም 2018 ደግሞ አራት ግዙፍ express መንገድ ደግሞ ሊገነባልህ ነው። ትምህርት ቤቶች፣ ጤና ጣቢያዎች ምናምን የስራ እድል 3 ሚሊዮን በአንድ ዓመት ውስጥ ጉድ ነው የሰራው። ይሄ ዛፍ የሚተክለው ምን የሚሮጠው የእሱ ስራ አይደለም ትላለህ። በማስረጃ ዓለም አቀፍ Google app በመጠቀም፣ ዓለም አቀፍ research ኦችን በመጠቀም የጠቅላይ ሚኒስትር ስራ ምን እንደሆነ ነገርኩ ብቻ ሳይሆን ሳስተምረው ነበር። Executive organ ወይም ደግሞ ህግ አስፈጻሚና ፈጻሚ አካል ቁንጮ ዶክተር አብይ ነው። ስለዚህ ትምህርትን ይመራል፣ ግብርናን ይመራል። የተለያዩ ሴክተር መስሪያ ቤቶች በሙሉ የምታያቸው ሚኒስትር መስሪያ ቤቶች መከላከያ ሚኒስትርን ጨምሮ የሚመራው የጦር ኃይሉ ጠቅላይ አዛዥ እሱ ነው። ስለዚህ ጦርነቱም ላይ ያገባዋል፣ ግብርናውም ላይ ያገባዋል፣ ትምህርቱም ላይ ጤናውም ላይ ያገባዋል። እንደገና ኢትዮጵያ የፈረመቻቸው እና የህዝብ ተወካዮች ምክር ቤት ያጸደቃቸው ዓለም አቀፍ ፕሮቶኮሎችና ስምምነቶች ዶክተር አብይ የሚያስፈጽማቸው ናቸው። የመጀመሪያው አንዱ ደን መትከል አንዱ ፕሮቶኮል ከ17ቱ Sustainable Development Goals SDGs፣ ዓለም በጋራ ካወጣቸው 17 SDGs Sustainable Development Goals የዶክተር አብይ ስራዎች ናቸው። የሚገርመው በምን ፍጥነት ነው ይሄ ሰውዬ እያስፈጸመ ያለው? ምቀኛ ሁላ ቁጭ ብለህ ምንድን ነው ያረከው? አንደኛ ዜጋ ነህ የአሜሪካ፣ እስከሚያቅርህ እነግርሃለሁ። የአሜሪካ ዜጋ ነህ። ምንድን ነው አንተ የሰራኸው? የአሜሪካ ዜግነት ይዘህ ኢትዮጵያ የምትባለው ሀገር ሁለተኛ ናት አልፈልግም ብለህ፣ ምክንያቱም dual citizenship ስለሌለ ጣምራ ዜግነት አለኝ እንኳን እንዳትል እደግመዋለሁ። በ2004 የወጣው እንደ ግሪጎሪ ዘመን ቀመር እንደ 2004 የወጣው በኢትዮጵያ እንትን በሉና ይዩት የወጣው የእንትን አዋጅ dual citizenship ወይም ጣምራ ዜግነት ስለማይፈቀድ የአሜሪካን ዜግነት ስትቀበል automatically የአሜሪካ ዜግነት ስትቀበል የኢትዮጵያ ዜግነት የለህም። ስለዚህ በሌለህ ዜግነት ለትውልድ ሀገርህ ማበርከትህ እየወደድኩት፣ ትውልድ ሀገር ውስጥ ገብተህ ግን መወጥወጥህ፣ ማቡካትህ፣ ማጨማለቅህ ግን ይደብረኛል። ይሄን ዶቃ ማሰሪያ ድረስ እነግርሃለሁ። እኔ ዜግነት አልጠየቅኩም። ዶቃ ማሰሪያ ድረስ either ዜግነት ይዘሃል or green card ይዘህ ለዜግነት ድሮ ለ44ቱ ታቦት ስለነበር የመጣኸው ሞርጌጁ ምናምን ይዞ ለ42ቱ ብቻ ማን ነው ለሁለቱ ብቻ ከፍለሃል። ገና የ42 ታቦት ስለት ይቀርብሃል። እኔ ታየ ዲቪ ሞልቼ አይደለም የመጣሁት። ክብር አለኝ። ዲቪ ሞልተው አሜሪካ የተሻለ ህይወት ፈልገው ለመጡ ሁሉ ክብር አለኝ። ግን አትችልም ደግሞ ከኔ ጋራ እኩል ትከሻ መለካካት አትችልም። Practically ም ደግሞ ሰርቼ አሳይቻለሁ። Practically አንደኛ 35 ዓመት አስተምሬ፣ ሁለተኛ ለቦረና ከ2000 ኩንታል በላይ አድርሼ፣ ለአማራ ከ7700 ቱታ በላይ አድርሼ፣ ለአፋር ከ100 ኩንታል በላይ አድርሼ፣ ለቦረና እንደገና ለብቻ በሌላ ቻናል 100 ኩንታል አድርሼ፣ 2000 ኩንታልም እዛ ጋር በላይ አድርሼ፣ ስለዚህ በምትለው ግንባርም ደግሞ ገብቼ ቆቦ ግንባር፣ ገብቼ በመትረየስ መካከል ሁመራ ግንባር፣ አፋር ግንባር ገብቻለሁ። ስለዚህ እኔ ጋር ቆመህ ልትነጋገር፣ ትከሻ ልትለካካ የምትችልበት እኔ ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም። ስለ ሰው ይናገርልህ ነው። ሰውማ ይሄ እርጉም እፉኝት ትውልድማ ስለታየ የሚናገረው ቪዲዮ እየቆራረጠ ማምጣት ነው። ስለዚህ ሰው እንዲናገርልኝ አልጠብቅም። እነግርሃለሁ። እኔ ትንሽም ተፍጨርጭሬያለሁ። እንዳንተ በጡረተኛ አልኖርኩም። እየሰራሁ ነው የኖርኩት፣ እያስተማርኩ። ደስ የሚልህ ደግሞ የትም ትምህርት ቤት ውስጥ ደረቴን ነፍቼ የምናገረው ከ2 ሰዓት እስከ 6 ሰዓት፣ 4 ሰዓት ያለማቋረጥ እዚህ እንደምታየው አይደለም። ክፍል ውስጥ fascinate አድርጌ ተማሪ የሁሉም section ተማሪ መጥቶ አዳራሽ ሞልቶ ከ2 ሰዓት እስከ 6 ሰዓት አስተምር ነበር። የማታ ተማሪዎችን ደግሞ ከ10 ሰዓት እስከ ምሽቱ 1 ሰዓት አስተምር ነበር፣ በዓል ከሌለ ሁል ጊዜ። ስለዚህ ተናገር ካልከኝም ስለ እኔ መናገር እችላለሁ። ትምህርት ብትልም ተምሬያለሁ። History ውን በቃ የመጨረሻ ጫፍ ሲቀረኝ ተምሬዋለሁ። Business administration ኑን የመጨረሻ የ PhD ጫፍ ሲቀረኝ የማስተርሱን ጨርሼዋለሁ። ኮርሱ paper ድረስ ሄጃለሁ። ዲፕሎማሲና ዓለም አቀፍ ግንኙነት basic course ወስጃለሁ። ስወስድ ደግሞ ሁለተኛ እየወጣሁ እንኳን አይደለም የሄድኩት። ስለዚህ በፈለግከው መንገድ ብትመጣ፣ ዲፕሎማሲና ዓለም አቀፍ ግንኙነት ብትመጣ እጄ ላይ አለ፣ ላሳይ እችላለሁ። Business administration ከ field ኤ ውጪ ሄጄ ይዤው ነው ዛሬ እንትን ያልኩት። ላሳይ እችላለሁ ውጤቱን እዚህ ጋር አውጥቼ። ስለዚህ በፈለገ አይነት መንገድ ብትመጣ ከ A በታች የለኝም። Business administration ኮርሴን ሲጨርስ አንድም B የለኝም። ስለዚህ ንገረኝ ካልከኝ እነግርሃለሁ። አይደለም የዲፕሎማሲ ተው፣ ዲፕሎማሲና ዓለም አቀፍ ግንኙነት A charge A charge ነው ያገኘሁት። እሱን አይደለም። በፈለገው መንገድ ብትመጣ፣ በንግግር ብትል ምንም የፈለገ መድረክ ላይ መጥተህ አጠገቤ ሆነህ ያደረግኳቸውን ቃለ መጠይቆች አይተሃል። እነግርሃለሁ። አፍ አስከፍቼ መናገር እችላለሁ። ንግግር ብትል፣ handwriting ብትል እንግሊዝኛውን አሽሞንሙኜ ጽፈዋለሁ ብቻ ሳይሆን ቦሌ መሰናዶ ትምህርት ቤት ያሉ ይመስክሩ። ከውጭ ከአሜሪካ እንኳን ሰው ሲመጣ በሚገባ መጻፍ ቢችሉም ዳይሬክተሮቹ አንተ ጻፍና በእንግሊዝኛ አዘጋጅ ተብዬ አዘጋጅቻለሁ። በግልጽ ነው የምነግርህ። ኢትዮጵያን ወክዬ ዩኔስኮ ላይ ንግግር አድርጌያለሁ። ስለዚህ በዚህና በመሳሰለው ነገር ብትመጣ መላውን ዓለም ደግሞ ዞሬያለሁ። እንዳንተ ሰፈር ለሰፈር ሳይሆን የዞርኩት በብቃቴ ነው፣ ለምኜ አይደለም። እንግዲያው ታዲዮስ ታንቱ ነበር መጠራት ያለበት። አሁን ቢጠሩት ለምን እንደሆነ ይታወቃል። አሁን ቢጠሩት ግን ማንም አሽቃባጩ ሁሉ እያለ በማሽቃበጥ ቢሆን ታዲዮስ ታንቱ እየተሳደበ ነው የሚያሽቃብጠው። የራሱን ብሔረሰብ ታሪክ የለውም እያለ ስለምችል ነው የጠራኸኝ። ስቶክሆልም ሶስት ጊዜ ንግግር ያደረኩት ስለምችል ነው። በርሊን፣ ፍራንክፈርት፣ ኑረምበርግ፣ ፓሪስ፣ አምስተርዳም፣ ዲሲ፣ ሲልቨር ስፕሪንግ፣ ሂውስተን፣ ሳንሆዜ፣ ኒውዮርክ፣ ግራንድ ራፒድስ ንግግር ያደረኩት ስለቻልኩ ነው፣ ስለቻልኩ ነው። ዛሬ የፈለግከው ማይም በል ምን በል ምንም አታመጣም። በደንብ አድርጌ ቁጭ አድርጌ አስተምርሃለሁ። እግሬ ስር ቁጭ አድርጌ አስተምርሃለሁ። እስከዚህ ድረስ ነው የምነግራችሁ። ስለዚህ ከአንተ ጋር የያዝኩት ኮንትራት የለም። ዶክተር አብይ አይፈልግህም ምናምን ያልሽው እኮ ፈልጎኝ ዶክተር አብይ ስለማታቂ እንጂ ጭንቅላትሽ ባዶ ስለሆነ እንጂ ፈልጎኝ ገና ወደ ስልጣን ሲመጣ የመጀመሪያ ወራት ግብዣ ላይ ነበርኩ አልኩሽ። የሚመላለስ ፎቶ የመጀመሪያ ወራት ግብዣ ላይ ከተጠሩ ከ50 ያልበለጡ ሰዎች እነ ፕሮፌሰር መስፍን ወልደማርያም፣ እነ ፕሮፌሰር መረራ ጉዲና፣ እነ ኦቦ በቀለ ገርባ ሁሉ ተጠርተዋል። ከነሱ ጋር ተጠርቶ አንዱ በክብር ቁጭ ያለ ሰው 50 ምናምን ሰው አንዱ ታየ ቦጋለ ነው። አይፈልግህም ላልሽው እኔ ብፈልግ አልኩሽ እኮ በፈለገው አይነት መንገድ ሚዲያ ላይ ኢትዮጵያ ቴሌቪዥን በይው፣ ዋልታ በይው፣ ፋና በይው የተለያየ ሚዲያ ላይ ነበርኩኝ። አልማዝ አባይ አንቺን እድር አይፈልግሽም። በዚህ ምላስሽ እርግጠኛ ሆኜ የምነግርሽ ባለቤትሽም ካልቸገረው አብሮሽ አይኖርም ወይ ፈት ነው የምትሆኚው። ባለቤትሽም አልማዝ አባይ የምትባል ሴት በእርግጠኝነት በዚህ ምላሷ ቂጥህ ምናምን ፊንጢጣህ የምትል ሴት ባሏ ላይ የለመደችው ነው። ቂጥህ ፊንጢጣህ ማታቀኝን ሰው፣ አንድ ቀን አውርቻት የማላውቀውን ሰው ይኸው ቪዲዮ እንትን ድምጿን አሰማችሁ። ቂጥህ ፊንጢጣህ እያለች የምትናገር ሴት ባዶ መሆኗ የምታውቁት አይፈልግህም። እኔ ከፈለግኩት ይፈልገኛል። ለምን አይፈልገኝም? እያንዳንዱን ኢትዮጵያዊ ይፈልጋል ዶክተር አብይ። አይተሽ ከሆነ እያንዳንዱ ኢትዮጵያዊ ሁሉም ገንዘቡ ነው ለሱ። ዶክተር አብይ አይፈልግህም ምናምን አይልም። ኧረ ተይ። ጠቅላይ ሚኒስትር አዲስ ወግ ፕሮግራም ላይ ተሳታፊ ነበርኩ። ይፈልገኛል። Okay፣ ይፈልገኛል። የመጀመሪያው በኢትዮጵያ ውስጥ think tank ቡድን ተቋቁሞ የሰላም ልማትና ዲሞክራሲ ፎረም የመጀመሪያው think tank ቡድን ላይ ገብቶሻል። 120 ሰው አዲስ አበባ ዩኒቨርሲቲ ተሰብስቦ ከ120ው ሰው 31 ሲመረጥ መጀመሪያ የተጠቆምኩት እኔ ነኝ። ንገረኝ ካልሽኝ፣ ቀጥሎ 15 ሰው ሲመረጥ የተጠቆምኩት እኔ ነኝ። ቀጥሎ ዘጠኝ ሰው ሲመረጥ የመጨረሻውን point ኦች ለጠቅላይ ሚኒስትሩ ለማቅረብ የሽግግር መንግስት ጭምር እንደ መፍትሄ ያቀረብነው ህወሓት ላይ ፊት ለፊት እኛ ነን። ከና አባይ ፀሐዬ ምናምን ባሉበት መድረክ ላይ ሸራተን ላይ መገርሳ ወየሳ ስል ታስታውሽኛለሽ።
ይሄ ዲሞክራሲው በትክክል ባለመስራቱ የመጣ ነው ብዬ ፊት ለፊት ስጋፈጥ፣ ነገሩ አንቺ ልታውቂኝ አትችይም፣ ግን በዛ ውስጥ አልፌ የመጣው ሰው ነኝ። Okay፣ የመጀመሪያውን think tank ቡድን የኢትዮጵያን ችግሮች አንጥሮ የለየው think tank ቡድን አባል ነኝ። አባል ብቻ ሳይሆን እስከ መጨረሻው የሄድኩ ነኝ። ከዛ በኋላ አሉ አሁን በህይወት ዶክተር አሸብር የመንግስት አድናቂ ናቸው። በወቅቱ ህወሓትን በጣም ያደንቁ ነበር። እሳቸው፣ የሞቱት የሚድሮክ ኃላፊ ዶክተር አረጋ ምናምን ተመራርጠው እኛንም የምናቀርበው፣ በጣም የማከብረው ፕሮፌሰር ዳንኤል ቅጣው አለ። እኛንም የምናቀርበው ሲሉ የመጨረሻ አራት ሰዎች ማናችሁ እናንተ? እንግዲህ ሚድሮክ ነው ግብዣ ያዘጋጀው። ዶክተር አረጋ በጣም የሚፈሩ ሰው ናቸው። ይሄውና አሉ በህይወት። ቁጭ ባለበት ያ ሁሉ ሰው ማናችሁ? 120 ሰው የእኛን ስሜትና ድምፅ ነው። እናንተ እኮ ኢህአዴጎች ናችሁ። ኢህአዴግ ኢህአዴግ ጋር አይላክም። ከፕሮፌሰር ዳንኤል ቅጣው ከመዓዛ ቅጣው ወንድም በስተቀር፣ አሜሪካ ያስተምሩ የነበሩ የቴክኖሎጂ መምህር በጣም የማደንቃቸው፣ ከመጀመሪያው እስከ መጨረሻው አብረውኝ የተጓዙ፣ ከእሳቸው በስተቀር እዛ ውስጥ ያሉትን ቆሜ አበከታችሁት ይህን መድረክ ብያቸው ተነስቼ ስወጣ እባክህ ተመለስ ተባልኩኝ። ተጎትቼ ተመለስኩ። ይቅርታ ጠይቅ ስባል አልጠይቅም። ምን አጥፍቼ ነው ይቅርታ የምጠይቀው? እናንተ አትሄዱም ብዬ እስከ መጨረሻው መብቴን የ120ውን ሰው መብት ያስከበርኩ ሰው ነኝ። ስለዚህ ልናገር ካልኩ የምናገረው ታሪክ አለኝ ብዙ። ልናገር ካልኩ በጣም በርካታ የምናገራቸው ታሪኮች አሉ። ግን እዛ ውስጥ በዝርዝር አልገባም ብዬ ነው። ለማኝ ለምትሉትም ስትለምኑ ስሰጥ ነበር የነበረው። በዚህ መልክ መነጋገር ግን የለብንም። ስትለምኑኝ ስሰጣችሁ ኖሬያለሁ። እዚህ ደግሞ መጥቼ Zelle አድርጉልኝ ድጋፍ፣ ይሄው ቀን በቀን Zelle ሲለጥፉ አይደል የሚውሉት? ኢትዮጵያን እያተራመሱ Zelle number ኣችን ይሄ ነው እያሉ አይደል የሚውሉት? ኢትዮጵያን ለማመስ፣ ኢትዮጵያን ለማተራመስ ስራ ሳይሰሩ Zelle ነው። እኔ እኮ ገና 2 ዓመት አልሆነኝም work permit ካገኘው። 2 ዓመት ባልሞላ ውስጥ እኮ ነው ሶስት ስራ የሰራሁት። እየሰራውም ነው በ Zelle ድጋፍ አድርጉልኝ ብዬ ጠየቅኩት። አልማዝ አባይ አላረግሽልኝም ድጋፍ። ምላስሽን ለእንትን ለማለት ነው እንጂ የመጣሽው። ድጋፍ ያደርጉ ሰዎች እኮ ቢሆኑ at least ትንሽ ሰማቸዋለሁ። Okay። ስለዚህ በዚህ መልክ ነው መነጋገር ያለብን። ትልልቅ ሰዎች አሉ፣ ቢናገሩኝ የምሰማቸው ሰዎች አሉ። እነ ወርቂሽ፣ የአባቱን ስም አልናገርም፣ እነ ወርቁ አሉ፣ እነ ረታ አሉ፣ እነ መኮንን አሉ፣ ማዕረግ ምናምን አላቸው። አንዳንዶቹ ዶክተሮች ናቸው። የአባት ስም አልናገርም በምክንያት። እነዚህ ጥቂት ሰዎች አሁንም አጠገቤ መጥተው መልእክት የሚልኩ፣ በጣም ርቄ ነው ያለሁት፣ ነግሬያቸዋለሁ። አበሻ የሌለበት ሰፈር ነው ያለሁት ያልኳችሁ ነው። እንደነሱ አልቀደድም። ካለ እኮ አበሻ አለ ማለት ነው። አበሻ የሌለበት ሰፈር ነው ያለሁት። መልእክት ግን እነዚህ ሰዎች ይልካሉ። ወርቁ፣ መኮንን፣ ረታ፣ ጋሹ እማረሳቸው ጀግና ወንድሞች አሉኝ። ሂውስተኖች ርቋቸው እንጂ በጣም ምርጥ ምርጥ ወንድሞች ሂውስተን አሉኝ። አሁን ቦታን ቀይሬ ወደዚህ ስለመጣሁ ነው። በተረፈ በዚህም አላችሁት በዛ ከታየ ጋር የጀመራችሁትን ድል በምን ያጠናቅቃለሁ አልኳችሁ። አይታችሁ እንደሆነ በድል አጠናቅቃለሁ አልኳችሁ። በእናንተ አይደለም፣ በየትኛውም መስመር ብትመጡ። ስለዚህ አሁንም ቢሆን ደግሜ የምነግራችሁ አማራ ውስጥ ሆናችሁ ካደን የሚል ስሜት ያላችሁ ሰዎች ምን ጋር እንደካድኳችሁ ብታሳዩን ደስ ይለኛል። ጠቅላይ ሚኒስትሬን፣ የሁላችንም ጠቅላይ ሚኒስትር፣ እናንተ በገፈጆችን ለምን አላደነክም? አማራውን ጠይቁት። ፋኖ ልክ ከሆነ የአማራ አመራሮችን ከወረዳ ማን ነው ከቀበሌ እስከ ፌዴራል ያሉትን ጠይቋቸው። ፋኖ ልክ ከሆነ ፋኖን እየተዋጋ ያለውን መከላከያ ውስጥ ያለ የአማራ ልጅ ጠይቁት። ፌዴራል ፖሊስ ውስጥ ያለ የአማራ ልጅ ከኢትዮጵያውያን ወንድማማቾቹ ጋር የቆመ ስለሆነ የበግ ሌባውን እየወጋ ነው። ሚሊሻው 100% አማራ የሆነው ሚሊሻ የበግ ሌባውን እየወጋ ነው። ጠይቁት እሱን። የአማራ ልዩ ኃይል፣ የአማራ አድማ በታኝ፣ የአማራ ፖሊስ 100% አማራ የሆነው ፋኖን እያሳደደ ነው። ጠይቁት እሱን። በጌን ሰረቀብኝ፣ ሰንጋዬን ሰረቀብኝ ያሉት አባት ናቸው። ጠይቋቸው እነሱ። ከፋኖ መጥተው ለመንግስት እጅ ሰጥተው ሌባ መሆናቸውን ስላየን ተመለስን ያሉ አሉ አማራዎች። ጠይቋቸው እነሱ። ለምን እኔ ጋር ትትመከመካላችሁ? ሲጀመር ኮንትራት የለንም። ሁለተኛ እኔ ጋር መጥተህ ልፋጭህን አታዝረብርብብኝ፣ ለሀጭህን አታዝረክርክብኝ። በግልጽ መነጋገር አለብን። በዚህ ደረጃ ነው መነጋገር ያለብን። ስለዚህ በምንም አይነት መንገድ ብትመጡ ታዬ ጋር ቁመት ለመለካካት የምትችሉበት ነገር የለም። ተከባብረን መሄድ ከቻልን ብቻ እንከባበራለን። በእናንተ ልክ ቢሆንማ ኖሮ ሌላ ነበር አካሄድ የሚሆነው። ቀላል ነበረ። በጣም simple ነው። አንድ ቃል በመናገር የበለጠ አማራውና ኦሮሞን ለማለያየት የሚደረገውን ጥረት በደንብ አድርጌ ልጨምርበት እችላለሁ። በሚነዳው ሰዓት ላይ ቤንዚን ጠብ ላደርግ በደንብ እችላለሁ። በታሪክ ማስረጃ ጠብ ላደርግ እችላለሁ። ለሚሄድበት ኢትዮጵያን የማፋቀር ዓላማ ግን አይጠቅምም። እግዚአብሔር ፊት ግን አይጠቅምም። ሕሊናዬ ፊት አይጠቅምም።
ቤተሰቦቼ ፊት አይጠቅምም። ይህን ታሳቢ አድርጌ እንጂ እናንተ በምትሉት ልክ ገፍታችሁ ብታስገቡኝ ኖሮ ሌላ ነበር የሚሆነው። እንደናንተ ቢሆን ኖሮ ኮር ዳዊት የሚባል የአማራ ሰው አለ። ኮር ዳዊት የዶክተር አብይ ቀንደኛ ደጋፊ ነው። ኮር ዳዊት ወታደር ነው፣ ባህር ኃይል ነው። ሰንደቅ ዓላማውን አሽቀንጥሮ ጥሎ ነው ባለኮከቡን የያዘው። በእናንተ ጽንፈኝነት የተነሳ አማራ ነው፣ በጣም respect አድርገዋለሁ። ብዙዎቹ ጥለውታል እና ባለኮከቡን ይዘዋል በእናንተ ግፊት። እኔ ግን አልይዘውም። ምክንያቱም መጀመሪያውን የለበስኩት አረንጓዴ፣ ቢጫ፣ ቀይ ንጹህ ሰንደቅ ዓላማውን አምኜበት ነው የለበስኩት። That is the difference። አንተ ገብቶህ አይደለም፣ እኔ ገብቶኝ ነው። ከታሪክ አንጻር ተንትኜ መጽሐፍ ላይ አሳትሜው ነው አቋም ይዤ እየሄድኩ ነው። አሁን ግን ሪፈረንደም ምናምን ባለፈው ክቡር ጠቅላይ ሚኒስትር ዶክተር አብይ ብለው ነበር፣ በሰንደቅ ዓላማ ሪፈረንደም ምናምን ብለው ነበር። እና የምለምናቸው በዚህ አጋጣሚ የሰንደቅ ዓላማው ጉዳይ ይቆይ፣ እንደገና ተጨማሪ ነገር ይዞ ስለሚመጣ ባለበት ይቆይ፣ ችግር የለውም። አረንጓዴ፣ ቢጫ፣ ቀዩን እዛው ላይ አየዋለሁ። ኮከቡን ነጥዬ አውጥቼ ስለማየው አብረው ማየት የሚፈልጉ አብረው ይዩት፣ እንደኔ ደግሞ ነጥሎ ማየት የሚፈልገው ነጥሎ ይዩ። እሱን አትንኩት። ክቡር ዶክተር አብይ አህመድ፣ ክቡር ዶክተር አብይ አህመድ ብዙ ጊዜ ምንድን ነው የሚባለው? ጠቅላይ ሚኒስትር ምክር አይሰሙ፣ ምክር አይሰሙ። አንድ ሰው ምክር ሳይሰማ ይሄ ሁሉ ተአምር ይሰራል? ማን ያስቸገረው? ሶማሊ በፍጹም በፍጹም፣ አፋር በፍጹም፣ የማዕከላዊ ኢትዮጵያ ክልል no፣ ደቡብ ኢትዮጵያ ክልል no፣ ኦሮሚያ በጣም በርካታ ቦታዎች no። ማን ነው ዶክተር አብይን እያስቸገረ ያለው? አንድም ወለጋ አካባቢ ያለው ከጎጃም ጋር እየተመጋገበ፣ ጎሃጽዮን መስመር ያለው ከጎጃም ጋር እየተባበረ፣ ሸዋ አካባቢ ያለው ከሸዋ ጋር እየተባበረ እና ባለው የእርስ በርስ ግጭት ነው። ኦሮሚያ ውስጥ እነዚህ አካባቢ ብቻ ነው ችግር ያለው። ሌላ ኦሮሚያ እኮ በጣም ሰፊ ነው። ኢትዮጵያ በሉት ከብዙ የአፍሪካ ሀገሮች የሚበልጥ ግዙፍ፣ ከአማራ ክልል 6 ጊዜ የሚበልጥ፣ ከእስራኤል 16 ጊዜ የሚበልጥ ግዙፍ ክልል ነው። ችግር የለም። የት ነው ችግር ያለው? አማራ ክልልና ትግራይ ክልል። ለምን? ዶክተር አብይ ስለበጠበጠ። እናንተ ሞተር ናችሁ፣ እናንተ የታሪክ ባለቤት ናችሁ እያለ እኮ ነው ላፌ ሄዶ የተናገረው። ቀኑ ሽማግሌዎቹ። 27 ዓመት ተዘፍዝፈውበት የነበረችውን ኢትዮጵያ ለውጥ አምጥተው ነበር። የተወሰነች ለውጥ፣ የአገር ገንዘብ እየዘረፉ፣ ባንክ deposit እያስቀመጡ፣ የራሳቸውን ህንፃ እየቆለሉ፣ በትግራይ ስም ለትግራይ የተለየ ነገር ሳያደርጉለት ሲዘርፉ ነበር። ያንን ዘረፋ ስላስቆመ ነው ይሄ ሁሉ ፕሮጀክት የመጣው። ህወሓቶች ውጭ ሀገር እየወሰዱ የሚያጠራቅሙትን፣ ውጭ ሀገር ቤት የሚሰሩበትን በሰፊው ስለተዋጋ ነው ዶክተር አብይ አንዱ ለውጥ እየመጣ ያለው። ስለዚህ አንዱ ምቀኛ እነ ደብረ ጽዮን ናቸው። መጀመሪያ መሰከሩ፣ ደነገጡ፣ ግራ ገባቸው። እንዴ ኢሱ እያለ ወዲያፎም እያለ ጠዋት እዚህ ነው ስንለው እዛ ነው እያለ ደብረ ጽዮን ራሱ የሚገርም ሰው ነው ብሎ መሰከረለት። ሐዋሳ ላይ ባለው 100% መረጡት ህወሓቶች። አይተውት መዝነውት ስለሚያውቁት 100 ከዛ በኋላ ሲያስቡት ከ hangover ኣቸው hangover ውስጥ ሆነው ነበር። ሲነቁ ለካ ያ የሚዘረፈው ሜቴክ የለም። እሱ ደግሞ ትንሽዬ ዶክተር አብይ እዛ ጋር እችን ቢጫ ሄሊኮፕተር እያስነሳ ሌቦቹን ያዝ ያዝ ማድረግ ሲጀምር ሌባ አንድ ላይ ተደራጀበት። አይ እዛ ጋ ነው ዶክተር አብይ miss ያደረገው። እዛ ጋ አጋጣሚ የምነው አማካሪ ሆንኩ ኖሮ በጣም እንትን ነው። ግን miss ያደረገው ምንድን ነው? ሌቦችን ቶሎ መያዝ ጀመረ። እነሱ በተደራጁበት ጊዜ ሌቦችን ሲይዝ እኔ ነኝና ህንፃው ታየው፣ ሰው የዘረፈው ታየው። ነገ ተረኛ ነኝ፣ አሁኑኑ ካልተከላከልን እኮ ይሄ ሰውዬ በቃ አስገባን አሉ። ሲያስቡት ሜቴክ ውስጥ እያንዳንዱ እጃቸው አለ፣ ትልልቅ ህንፃ ውስጥ አለ፣ አለሁበት ነው። ስለዚህ ሌባን መያዝ ሲጀምር ሌባ ተሰበሰበበት። እውነቱ ይሄ ነው። ሌባን መያዝ ሲጀምር ሌባ ተሰበሰበ። አንድ የትግራይን በዚህ ፍቱት እንጂ ህዝቡ ዶክተር አብይን ይወደዋል። አሁንም ቢሆን በደንብ አድርጎ ይወደዋል። ይህንን ያህል ለሚዲያ ተከልክሎ እነሱን ብቻ እየሰማም ዶክተር አብይን ይወደዋል። አማራ ክልል ነው ሞአ አንበሳና ሞአ ተዋህዶ፣ አሸናፊው ተዋህዶ፣ ኢትዮጵያ ውስጥ ተዋህዶ ብቻ ነው ያለው፣ ሌላው መጥፋት አለበት ብሎ ተነሳ ሞአ ተዋህዶ። ሞአ አንበሳ ደግሞ እንደነገርኳችሁ በታሪክ አንስቻለሁ። ላሊበላ እንዴት እንደጣሉ፣ ዶክተር ማነው ዳግማዊ ቴዎድሮስ እንዴት እንደጣሉ፣ ልጅ ኢያሱ እንዴት እንደጣሉ ነግሬያቸዋለሁ። በኋላ ሲያዩት እስልምና እኩል መብት አገኘ፣ ዋቄፈና እኩል መብት አገኘ፣ ፕሮቴስታንቶች እኩል መብት አገኙ። እኔ ነኝ ያለ ሞአ ተዋህዶ። ሞአ አንበሳ ደግሞ እንደምንም ሰርስሬ ተመልሼ ስልጣን ይዛለሁ። ልክ ከ1150 ዛጉዌ ስልጣን ሲይዝ ያመለጠና 1270 ያስመለስ ነውን ማስመለስ አለብን ብሎ ደግሞ ሞአ ተዋህዶ ማነው ሞአ አንበሳ ተነሳ። ይሄ ምቀኛ ፋኖ የሚባል ዘራፊ ቡድን ፈጠረ። ከዛ ተደራደር ሲባል 1000 ውጊያ አሸንፍ ያለው፣ 2000 ውጊያ አሸንፍ ያለው የሚል ቀዳዳ፣ በ24 ሰዓት ገባለሁ የሚል ቀዳዳ፣ የሁኔታዊ ትንተና መስራት የማይችል ቀዳዳ ዘራፊ ቡድን መጣና እዛ ጋር ቆመ። ከዛ እነዚህ ሁለት ምቀኞች እንደዚህ ጦርነት እየከፈቱበትም ሰውየው እያደገ ነው።
አሁንም እነግራችኋለሁ፣ እነዚህ ምቀኞች ውሾቻችሁን ተው በሏቸው። እደግመዋለሁ። በፊት የብልጽግና ውሾች እኔን ሲናገሩ የብልጽግና ውሾች ብዬ ሰድቤያቸዋለሁ። አሁንም ደግሞ የእነዚህ ውሾች ተው በሏቸው። ምክንያቱም ያኔም ስናገር ብልጽግና ይሄ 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 ጥንካሬ አለው፣ እዚህ ጋር ክፍተት አለው፣ እንዴት ክፍተት ትናገራለህ? ሞተን እንገኛለን፣ እንታረቃለን አሉ። የብልጽግና ውሾች አልኳቸው፣ ቡችሎች ውሾች አልኳቸው። ምክንያቱም ሁሉም የሚፈልገው እንደኔ ተናገርልኝ ነው። እኔ ደግሞ የምናገረው ምንም በአሳማኝ ሁኔታ አሁን ላይ የሌለ ስለምትቀቡ ብልጽግና ክፍተት አለው ብዬ ባስብ እንኳን አልናገረውም። ለምን? ቀኑን ሙሉ ተጥደው ብልጽግና ያላጠፋውን አጠፋ ሲሉ የሚውሉ ናቸው። ለምሳሌ አንዴ ጎርፍ ወጣች። አንድ ቀን ዓለም የተጥለቀለቀ ከሆነ በጎርፍ ዶክተር አብይ ሄዶ ኢንጂነር አይደል፣ የመንገድ ሰራተኛ ፕላን እንትን ቀያሽ አይደል፣ መሐንዲስ አይደል፣ ክብርት ከንቲባ አዳነች አቤቤ መሐንዲስ አይደሉም። ኢትዮጵያ ያወጣቻቸው እንትን አለ። ግን አጋጣሚ ውሃው ከተጠበቀ በላይ ሞላና ወጣ እና የተወሰኑ መኪኖች ተንሻፈፉ። ሌላው ሀገር እኮ ተንሳፈፉ። ሌላው ሀገር እኮ ተጠራርጎ ነው የሚሄደው መኪና፣ ቤትም ሰውም። ትልልቆቹ ያደጉ ሀገሮች ውስጥ ይኸው የቴክሳስ ዋና ከተማ ኦስተን ውስጥ ማአት ሰው ተይዞ ሄደ። ከዛ ያንን ሁሉ ጎርፍ ያዙና ፌስቡኩም ቲክቶኩም ምኑም ጎርፍ ሆነ። እንዲህ አይነት ምቀኝነታችሁን ተዉ። ለምንድን ነው ህንፃውን ማታሳየው? የቆመውን ጎርፍ የማይነካውን ህንፃ፣ ጎርፍ ያልነካቸውን ሺህ ምንተ ሺህ መንገዶች፣ 19,600 ምናምን ፕሮጀክቶች ለምን አታወራም? ለምን አንድ ጎርፍ ላይ ትንጠለጠላለህ? የምቀኛ ፖለቲካ፣ የአቃቂር ፖለቲካ፣ ቆሻሻ ፖለቲካ፣ ይህን አልከተልም። ብልጽግና ህገ መንግስቱ ላይ የተወሰነ ቆይቷል፣ ማሻሻል ነበረበት አልኩኝ። ለካ ትርምሱ ብዙ ነው፣ ገና ነው፣ አገር መስከን አለባት። አንዱ ቅሬታ ህገ መንግስታዊ ማሻሻያ ለምን አይደረግም ነበር አንዱ። ሁለተኛ ሰንደቅ ዓላማ ላይ ሪፈረንደም ቶሎ ለምን አይሰጥም ነው ሁለተኛው። ሶስተኛ ጉራ ፈርዳ፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ሶማሊ፣ አማራና ሌላ ማህበረሰብ በዋነኝነት አማራው ለምን ይጠቃል ነው። ከዛ ሰላም እየሰጠ መጣ ቤንሻንጉል ጉሙዝን፣ ጋምቤላን። የምጠይቃቸው ጥያቄዎች እየተመለሱልኝ መጡ። እየተመለሱልኝ መጡ ብቻ ሳይሆን ከምጠይቃቸው ጥያቄዎች ያለፈ ደግሞ የልማት የህዝቡ ጥያቄ መመለስ ጀመረ። ቡና ኤክስፖርት ሲያደርግ ይገባኛል። ቡና ኤክስፖርት አደረገ፣ ቡና ኤክስፖርት ማድረግ ምን ይጠቅማል ይላል። የቡና ምርት የሚያመርተው ገበሬ ነው። አንተ ጨቅላ ጭቃ ጭንቅላት በደንብ አዳምጠኝ፣ ጮርቃ ጭንቅላት አዳምጠኝ። ስንዴ ሲመረት ስንዴ የሚያመርተው ትራክተሩ አይደለም፣ ገበሬው ነው። ትራክተሩ ድጋፍ ነው የሚሰጠው። አብዛኛው ያለን labor ነው። ስለዚህ ይሄ ስንዴ ወደ ውጭ ሲደረግ፣ ሩዝ በጣም ሲመረት ገበሬው እየተጠቀመ ነው። ጌታ ዛፍ ሲተከል ገበሬው እየተጠቀመ ነው። Ecosystem ኡ እየተስተካከለለት ነው። ስለዚህ ቡና ኤክስፖርት አደረገ ሲባል የሚገባኝ መዓት ገበሬ ኪስ ውስጥ ብር ገባ። ነጋዴዎች አሉ አቀነባብረው ይሄን የሚያቀርቡ፣ እነሱ ጋር ብር ገባ። ይሄን በትራንስፖርት የሚያመላልሱ ጫኝና አውራጆች አሉ፣ ገንዘብ ገባ። ሹፌርና ረዳት አለ፣ ገንዘብ ገባ። ይህንን የሚያቀርቡ የተለያዩ የቡና ድርጅቶች የሚቀጥሯቸው አሉ፣ ገንዘብ ገባ ማለት ነው። እኔ እንደሱ ነው የማስበው። እንዳንተ ጥብብ ብዬ ከዶሮ ቂ ባነሰ ጭንቅላት አይደለም የማስበው። ስንዴውም በተመሳሳይ process ይመጣል። ህንፃ ሲገነባ ስንት ሰው እንጀራ በልቶ እንዳደረ ይገባኛል። መሬት ከሚቆፍረው ማሽን፣ መሬት ሲቆፈር ኮረት ከሚያወጣውና ኮረት ከሚያቀርበው ሰው ጀምሮ፣ ኮረት አቅራቢው እኮ ነው፣ ኮረት ጫኙ፣ ኮረት አምጥቶ መሰረት ውስጥ የሚደፋው፣ ብረታ ብረት የሚሸጠው፣ መስታወት የሚሸጠው፣ የሽንት ቤት sink የሚሸጠው፣ የተለያዩ የውሃ ቱቦችን የሚሸጠው፣ መንገድ ተሰራ ሲባል እኮ መንገዱ ላይ የሚገቡት ነገሮች ይታወቁኛል። ስንትና ስንት ማሽኖች እንደሚንቀሳቀሱ፣ ስንት ኢትዮጵያን፣ ይሄ ሁሉ ስራ ነው። በአንተ ጭንቅላት ልክ አታስበኝ። ይሄ ሁሉ ስራ ነው። በምቀኛ ፖለቲካ ነው ያላችሁ። ተዉ ነው። አሁንም በቃ ውጭ ሀገር ቁጭ ብለህ ልጆችን ጥሩ ትምህርት ቤት እያስተማርክ፣ አንተ ጥሩ ትምህርት ቤት እየኖርክ፣ በ mortgage እና በእንትን የቻለ ይክፈል። የከፈሉ አሉ ጥቂት 5%፣ 95% ኡ በብድር ነው የሚኖረው። በብድር እየኖርክ ኢትዮጵያን አታናክስ። ለጠመንጃ ገንዘብ ከምትልክ እናትና አባትን እርዳ። መከራ ሰርተው ወጥተው ያሳዩ። እነሱ እዛ ጋ ጭንብስብስ ብለው በባዶ እግራቸው እየሄዱ፣ በቁምጣ እየሄዱ ኑሮ እንትን ብሏቸው ጎረቤቶች አሉ። አሁን አንዳንድ ጊዜ ድሃ ሲታይ ይሄ ጉረኛ ምን ይላል መሰላችሁ? ድሃ ምናምን ሲያዩ የእኚህን ሴትዮ አድራሻ ላኩልኝ ይላል። አስመሳይ ሌባ። የእኚህን ሴትዮ አድራሻ ማወቅ ከፈለክ ጎረቤታችሁ አሉ። እዛ የተወለድክበት ከተማ ውስጥ ጎረቤታችሁ የተቸገሩ ሴትዮ አሉ፣ እሳቸው የሚመስሉ፣ እሳቸውን እርዳ። አታስመስል። ሚዲያ ላይ መጥተህ የሆኑ የተጎሳቆሉ ሰዎች ሲታዩ አልቅሰው እኚህን የሚመስሉ አድራሻቸውን ንገሩኝ። አድራሻቸውን ልንገርህ፣ ጎረቤትህ አሉ፣ ድሃ ሴትዮ፣ ድሃ እናት አሉ፣ እሳቸው የሚመስሉ፣ እሳቸውን እርዳ። አትፈልግ እኛዋን፣ አታስመስል። አድራሻቸውን ንገሩን፣ አድራሻቸውን ጻፉልኝ፣ አድራሻቸውን አሳውቁኝ። አሜሪካ ነው የምኖረው፣ ካናዳ ነው የምኖረው፣ አውስትራሊያ ነው የምኖረው። አስመሳይ ሌባ፣ ሰው እንዲሰማህ ነው። ቀኝ የምትሰጠው ግራ አይስጥ ግድ ሆኖብኝ ነው የምናገረው። እኔ ይህን ይህን ያደረግኩ ምለው አርአያ ስለመሆን ነው ማውራው። ስለዚህ እዛ ጎረቤት ሂድና እርዳቸው።
የተቸገሩ ጎረቤቶች አሉ። ሂድና እነሱን እርዳቸው። ያኔ ነው ሰውነትህን የምታስመሰክረው። ስለዚህ እኔ በጣም የሚሰማኝ ነገር ምንድን ነው? እንዴት ሰው ጠመንጃ አሜሪካ ሆኖ ለጠመንጃ ገንዘብ ያዋጣል? እነዚህ ሰብሳቢዎቹ 25% ስለሚከፍሉ ነው። ኖሩበት አልኳችሁ። 25 25% እየከፈሉ እዛ ጋር ደግሞ ላጎቱ ልጅ ነው የሚልከው። ስለዚህ እዛ ሲደርስ ደግሞ 50%ቱ ይበላል። ከዛ አይታችኋቸው እንደሆነ ይሄ ወደ ውስጥ የገባ፣ ይሄ ወደ ውስጥ የገባ ፋኖ፣ ይሄ ድርቅ ያለ አንጀቱ የታጠፈ ምስኪን ፋኖ፣ በተለይ ቴዎድሮስ የሚባለው ፋኖ ጥሩ ማሳያ ነው። ዘመነ ተዉት፣ እንዲህ ወርካ፣ እንዲህ ተርከክ ተርሰስ በቆቆቅ ምንም ወታደራዊ ቁመና፣ እግሩ ሞፈር እንትን የሆነ ድግር ነው የሚያክለው። ሄዶ እንደዚህ እነ ዶክተር አብይና አቶ ተመስገን ጥሩነህ እዛ comment ውስጥ አስቀምጥላችኋለሁ። ወደኋላ ሆነው ሲመለከት እንዲህ አይነት ዘረጦ የጦር መሪ አይቼ አላውቅም። ዝርጥርጥ ያለ ሰውዬ፣ ጡቱ የእናቱን ጡት የሚያክል፣ ሆዱ ይሄን የሚያክል፣ ፋኖች ውስጥ እንዲህ የገባ ይሄ የተጣበቀ ንገራቸው፣ አጽም ነው የሚመስሉት፣ ቆዳ ላያቸው ላይ የለበሱ ነው የሚመስለው። ስለዚህ አታጭበርብሩ። እዚህ ውጭ ያለ ሰው ለእናትህ ላክ፣ ተቸግረዋል። እናትህ ለአባትህ ላክ፣ ከሌሉ ጎረቤቶች አሉ፣ ገንዘብ ለእነሱ ላክላቸው። ትጸድቃለህ፣ ትጸድቃለህ። ይህን በማድረግ ብራብ አብልታችሁኛል። ክርስቶስ ሲመጣ መጨረሻ ላይ ለክርስቲያኖቹ የሚጠይቃቸው ምንድን ነው? ብራብ አብልታችሁኛል፣ ብጠማ መቼ አይተን አሉት። ያው ጎረቤት አለልህ ድሃ፣ እርዳቸው። እነሱ ማረሻ ግዛላቸው ጠመንጃ ከምትገዛ። ህፃናት ይዘው ዲሽቃ ምናምን እንጨት በእንጨት ዲሽቃ ሰርተው ፋኖ ይላል። ድክም ያለ ልጅ ፋኖ የላ የላ እያለ የሚተኛ ድክም ያለ ድክምክም ያለ ጉንዳን ጉንዳን የሚመስል፣ ጭንቅላቱ ትልቅ፣ ሆዱ ትልቅ፣ እግሩ ቀጫጭን፣ ጉንዳን ጉንዳን የሚመስል ልጅ እንትን እሱን ቀይረው። እንዴት ለህፃን ልጅ ሰው ጠላት ካልሆነ በስተቀር፣ ነገርኳችሁ እኮ፣ ሽጉጥ ገዝቶ የሚሰጥ፣ የሽጉጥ artificial ሽጉጥ ገዝቶ ለልጆቹ የሚሰጥ ወላጅ ጠላታቸው ነው። እንዴት ሰው ሽጉጥ ይሰጣል ለልጁ? ቴክኖሎጂን አስጨብጠው አዳዲስ ቴክኖሎጂዎችን አዳዲስ ነገር ሲያድግ እኮ ልጅ ወደፊት ምን መሆን ትፈልጋለህ ሲባል ፋኖ ብሎ ነው የሚያድገው። ፋኖ ዘራፊ ብሎ ነው የሚያድገው። እኔ ደግሞ እንደሱ አይነት አይደለም እንዲያድግ የምፈልገው። ስንት ጀግኖች አሉ፣ ስንት ጀግኖች በደርግ ጊዜ የነበረው። አሁን የደርግ ሰራዊት ሲባል እንዴት አንጀቴ እንደሚያር፣ በደርግ ጊዜ የነበረ የኢትዮጵያ ሰራዊት አለ። ለዚህ ሰራዊት እኮ ክብር አልሰጠንም እኛ። ውሸታም ኢትዮጵያውያን እኮ ነን። ለዚህ ሰራዊት እንኳን ክብር ያልሰጠን። እኔ ደግሞ ለዛ ሰራዊት ክብር እየሰጠው ነው የሄድኩት። አይታችሁ እንደሆነ እንደዚህ ሆነ ምናምን የደርግ ሰራዊት ስትሉ አፈር ብሉ። ራሱ በደርግ ጊዜ የነበረው የኢትዮጵያ ሰራዊት ራሱን የደርግ ሰራዊት ነበርኩ ይላል። አፈር ብላ፣ የደርግ ሰራዊት አልነበርክም፣ የኢትዮጵያ ሰራዊት ነበርክ። ዋጋ ከፍለሃል። በሶማሊያ፣ በካራማራ፣ በኦጎባ፣ በአሰብ፣ በምጽዋ፣ በኤርትራ፣ በትግራይ፣ በተለያዩ ቦታዎች ዋጋ ከፍለሃል። ሀገር አንድ ቀን ብትመለከታቸው እነዚህን ጀግኖች ደስ ይለኛል። ኮሪያ ሄዳችሁ ዋጋ፣ ኮንጎ ዋጋ ከፍላችኋል። የደከማችሁት ያረጃችሁት፣ ሩዋንዳ፣ ቡሩንዲ፣ የተለያየ ቦታ ሰላም ለማስከበር ሄዳችኋል። እንደዚህ ነው የማስበው። ኢትዮጵያን ማያት በእያንዳንዱ ሰው አስተዋጽኦ ልክ ነው። መሬን ደግሞ ወደድክም ጠላህም ያኔም ነግሬያችኋለሁ። እንዲህ ብዬ ነው የገለጽኩት ፓሪስ ላይ ዶክተር አብይና ያላችሁኝ አባቴ ሙት ወደዋለሁ ነው ያልኩት። አለ ቪዲዮ። አባቴ ሙት ወደዋለሁ ብዬ ነው የጀመርኩት። ከማንም ይሻለኛል ብዬ ነው የጀመርኩት። ህወሓትና ኦነግ ነክሰው ስለያዙት ነው። ያኔ ይሄ ግልገሉ አልነበረም፣ ይሄ ጮርቃው በገፈጁ አልነበረም። ስለዚህ ሁለቱ ነበሩ ያሉት። ስለዚህ በሌሉበት ልናገር አልችልም። ፋኖን ትላንት አደንቅ ነበር። መቼ አንድ ቪዲዮ አውጡ። ጦር ሜዳ ላይ አብሮኝ የሄደውን አድንቄዋለሁ። መከላከያውም አድንቆታል፣ ዶክተር አብይም አድንቆታል፣ ሁላችንም አድንቀነዋል። ያ ፋኖ ነበረ። ይሄ ፋኖ አይደለም። አሁን ቄሮ ተመልከቱት። ድሮ የታገለው ቄሮ ቄሮ ነው። አሁን ግን የለም እንደዚህ አይነት ነገር። ቄሮ አሁን ለጀዋር ብንፈልግ እንበጠብጣለን አለ። ለምን መሰላችሁ? ድሮ ላይ ነው የቆመው ጀዋር። ቆይቷል እኮ ከኢትዮጵያ ከወጣ። እሱ ጠዋት ይችኛዋ ሚስቱ እንዴት እንደሚያስደስት ያስብ፣ በሚቀጥለው ቀን ያችኛዋ ሚስቱ እንዴት እንደሚያስደስት ያስብ። ሰው ሆዱን አይታችሁታል። ዝርጥጥ ያለ ነው። ዝርጥጥ ዝርጥጥ እያሉ ነው እየበሉ፣ የሚሰሩት ስራ የለም። እየዞሩ ሀገር ማተራመስ ነው። በዚህ ነው የሚከፈላቸው። ስለዚህ ከእነዚህ ሰዎች ጋር እንድቆም ትጠብቃላችሁ እንዴ? እኔ እኮ እንደናንተ አይደለሁም። እናንተ የእናንተን በጉያችሁ ይዛችሁ የሰው ነው የምትናገሩት። እኔ ግን ክቡር ፕሮፌሰር ሕዝቅኤል ገቢሳን ምኒልክን አላውቅም ስላለ አንደኛ ክፍል ገብተህ ጀምር ታሪክን። በታሪክ እኮ የትና የት ይበልጠኛል። ቁጭ ብሎ ያስተምረኛል። ግን ታሪክን የተረዳበት መንገድ የጥላቻ መንገድ ስለሆነ፣ የትምህርት የመጨረሻ ግቡ የባህሪ ለውጥ ስለሆነ፣ የባህሪ ለውጥ ስላላመጣ ዜሮ ነው። የትምህርትን ግቡን እስከሚገባው ከዜሮ ክፍል መጀመር አለበት አልኩኝ። ከመሰረተ ትምህርት እስከዚህ ነው የምዋጋቸው እኔ የራሴን ሰዎች። ምን ስትሉ ነበረ? እነ ዶክተር ጸጋዬ አራርሳን ቱለማ ቱለማን የተሰበሰበው ብለው ደግሞ ኦሮሞን መከፋፈል ጀመሩ። የቦረና ምናምን ብለው፣ ቦረናና ባሬንቱ ብለው ቪዲዮ አወጣሁላችሁ እየተዋጋኋቸው። እናንተስ የእናንተ ሲሆን የእናንተ ሰፈር ከአማራ ያላችሁት የእናንተ ሰፈር blue blood ናችሁ።
ከዛ ደግሞ ምን ትላላችሁ? የበታችነት ስሜት ይሰማችኋል። ይኸውልህ የበታችነትን ሰፈር ሄደህ ፈልገው። በቁመት ከሆነ ሜትር ከ88 ከ89 ነኝ። የበታችነት አይሰማኝም። በትምህርት የበታችነት አይሰማኝም። በኑሮ የበታችነት ተሰምቶኝ አላደግኩም። በታሪክ የበታችነት የለኝም። ስለዚህ በምንድን ነው የበታች የምሆነው? የገዳ ስርዓቱን እኮ አንተ አይደለህም፣ የአሜሪካ ዲሞክራሲ ዛሬ ያለው አያክለውም እሱን። ይኸውልህ አንደኛ መሪዎቹን ብቻ ልውሰድልህ። መሪዎቹን በገዳ ስርዓት ውስጥ ያሉ ከልጅ ጀምሮ እድገታቸው እየታየ ነው የሚያድጉት። ከ0 እስከ 8 ዓመት ምን አይነት ባህሪ ነበረው? ከ8 እስከ 16 ዓመት ምን አይነት ባህሪ ነበረው? ከ16 እስከ 24፣ ከ24 እስከ 32። በባሬንቱ ከ32 እስከ 40 መሪ ይሆናል። በቦረና ከ40 እስከ 48 እድሜ ላይ ሲደርሱ በዛ cycle ውስጥ ሲገቡ መሪ ይሆናሉ። ስለዚህ ከልጅነቱ እንዴት ነው ያደገው ተብሎ ነው የሚመጣው። አንድ። ሁለተኛ በምርጫና በብቃቱ ነው የሚመጣው። ሁለት። ሶስተኛ አባ ገዳው ንጉስ አይደለም። You see, አባ ቦኩ ቦኩዋን የሚይዘው፣ እቺ የወንድና የሴት ማህፀንና የወንድ አካል ያለባት የሚይዘው፣ ስለሱ ማውራላችኋለሁ። ይሄን የሚይዘው ኦሮሞ ነው። እሱ አፈ ጉባኤ ብቻ ነው። First among equals ነው። በሀብትም አይበልጥም፣ በፖለቲካ decision አይበልጥም። ሌላው የትኛውም ውሳኔ በዘፈቀደ አይመጣም። መጀመሪያ በያአ ጉባኤ በሰፈር ተተችቶ፣ በኮራ ጉባኤ በወረዳ ደረጃ ተቸክቶ፣ ማን ነው ተተችቶ፣ በጉሚ ጋዮ ጉባኤ ነው የሚጸድቀው። በማንኛውም ዓለም ላይ ስልጣን ተጭበረበረ እያሉ ሲጣሉ የሰለጠኑት ሀገሮች፣ ኦሮሞ ግን ከ1460ዎቹ ጀምሮ በተመዘገበ ብቻ ነው እንጂ ከዛ በፊትም ነበረው። በተመዘገበ በሚታወቅ በየ8 ዓመቱ ስልጣን ያረካክባል። ይሄን አይተህ ታውቃለህ? ውሳኔ በሰለጠነው ዓለም 50% plus one በ simple majority አብዛኛው ነገር ይጸድቃል። ወይም 66 ነጥብ ወይም 67% አካባቢ ማለት ሁለት ሶስተኛ ድምፅ plural ወይም absolute majority ሲጸድቅ፣ በኦሮሞ ግን 100% consensus ሳይደረስ አይጸድቅም። Dubbiin haa bultu፣ ነገሩ ይዋል ይደር ይባላል። በስልጣኑ የባለገ ቢኖር ቡቂሱ በሚባል ስርዓት ይወርዳል። በዓለም ላይ ዛሬ ሴቶች ቦታ አላገኙም። በገዳ ግን ሲቄ፣ ሲንቄ ወይም ቀነፋ በሚባሉ ስርዓቶቹ ይከበራል። በግሪክ ዲሞክራሲ ባሪያ ነበር። በኦሮሞ ዲሞክራሲ ባሪያ የለም። ማንም ሰው እኩል የመናገር መብት አለው። የጋራ ውሳኔ ነው ጨፌው ላይ ያለው። ሀብት ያላቸው ሀብት ለሌላቸው እንዲያካፍሉ የሚደረግበት ስርዓት አለ። ብዙ አባዎች ሚኒስትሮች አሉ። አባ ገዳ የሚባል ሚኒስትር አለ። አባ ዱላ የሚባል አለ። አባ ብያ የሚባል አለ። አባ ለፋ የሚባል አለ። አባ ርኤ። በ society ው በደረሰበት ደረጃ ላይ ብዙ ሚኒስትሮች አሉ አባዎች። So የኦሮሞ system is a unique system። ደግሞ ኦሮሞዎች አይደሉም የጻፉት። ፕሮፌሰር አስመሮም ለገሰ ገዳ Three Approach to the Study of African Society በሚለው መጽሐፋቸውና በኦሮሞ ዲሞክራሲ ብቻ ሳይሆን እነ ቶን ሌዊስ 27 ዓመት ቦረና ውስጥ ተቀምጦ አጥንቶ፣ እነ ጃፓናዊቷ ዶክተር ሎኮ፣ ሎኮ ነው የተባለችው በኋላ ስሟ፣ ትክክለኛ ስሟን የመጀመሪያውን አላውቀውም። ቦረና ሎኮ በሚል ሰጥቷት በቴሌቪዥን የምታወቀው በዛ ነው። ኦሮምኛ ለምዳ ቦረንኛ ያለ ችግር አፋን ቦረን ነው የሚባለው። አፋን ቦረና ትንሽ ይለያል ከሌሎቹ፣ ስሙም ይለያል። እና እሱን ሁሉ ለምዳ ቶን ሌዊስ ተውት፣ እኔ ነኝ ያለ ኦሮሞ የእሱን ያህል አይናገርም። እያንዳንዷን ቁጫጭ የጉንዳን አይነት በስም ያውቃታል። Dictionary አውጥቷል አዳ ቦረና። እንዲህ የተጠና society ዝቅ ልታደርገው አትችልም። በምንድን ነው? በስንዴ ነው ዝቅ ብሎ የበታችነት የሚሰማው? ሰው እኮ የበታችነት የሚሰማው ሲያንስ ነው። በቡና ነው የሚያንሰው፣ በወርቅ ነው የሚያንሰው፣ በታሪክ ነው የሚያንሰው፣ በሩጫ ነው የሚያንሰው፣ በዘፈን ጥላሁን ገሰሰ ነው የሚያንሰው፣ በግጥም ጸጋዬ ገብረመድህን ቀዌሳ ነው የሚያንሰው። በየትኛው መንገድ አንሶ ነው የበታችነት የሚሰማው? አሁን እናንተ ቀድማችሁ ጮኻችሁ ኦሮሞ የበታችነት ይሰማዋል፣ መብቴ ይከበር ብሎ፣ ቋንቋዬ ይከበር፣ ባህሌ ይከበር ብሎ መታገል የበታችነት ስሜት አይደለም፣ የትግል የእኩልነት ስሜት ነው። እላፊ እንሂድ ከሚሉትም ከነጀዋር አይደለሁም። አይ እናንተ ዳር ናችሁ ቱፋ የቶፋ ልጆች ከሚሉትም ዝቃጮች ጋር አይደለሁም። መካከለኛ የሆነ አማካይ ስነ ልቡና ነው። ይሄ ነው ለኢትዮጵያ የሚያስፈልገው። አማራን ዛሬ መስደብ ጀመርክ። የት ጋር፣ የት ጋር አስገድደኝ ነው እንደ የአማራው የፈሰሰው የኦሮሞ ደም ደሜ ነው አለ ብዬ በየንግግሩ ውስጥ እንትን ነው ለማቀራረብ እኮ ነው። አጥንቱን ከስክሶ ደሙን አፍሶ በጋብቻ ከብሮ የኖረና አቡነ ማን ናቸው? ይቅርታ፣ አጼ ዘርዓ ያዕቆብ ከ1434 እስከ 68 የሀዲያውን ንጉስ ልጅ ሳይንቁ ነው ያገቡት። የሀዲያውን መሪ ልጅ ብዬ እኮ የምነግረው ፍቅርን እያመጣሁ ነው። ኦሮሞን ዝቅ አደርጋለሁ ስትል ግን በፈለገው መንገድ ናና በኦሮሞ ታሪክ እንወያይ። የፈለክ ፕሮፌሰር ነኝ የምትባል የአማራ የትግራይ ልጅ ና፣ ቁጭ አደርግሃለሁ። በቂጥ ቁጭ አደርግሃለሁ። መጽሐፍ ሳልይዝ አንተ የፈለግከው reference ይዘህ ቁጭ አደርግሃለሁ። በታሪክ ውስጥ በባንዳነት በለው ኦሮሞ ባንዳ የለውም። ስለዚህ ባንዳ ቢኖረው ውይ ባንዳ ነበሩ እኮ አያቶቼ ብሎ ያዝናል። ባንዳ የለው ወንድሙን አንድ ባንዳ የለም። አንድ የ single ባንዳ መስዋዕትነት ብትል ግን ሺህ ያመጣልሃለሁ። ሮም ሄዶ እኮ ሮማውያንን ያርበደበደው አብዲሳ አጋ ይኸው ልጁ እዚህ ጋር፣ አንዷ አሜሪካ ውስጥ በጣም ማደንቃት፣ በእድሜ በጣም የምትበልጠኝ እጅግ የተከበረች ኤልሳቤጥ አብዲሳ አጋ ይኸው በህይወት አለች። ሁልጊዜ አረንጓዴ፣ ቢጫ፣ ቀዩን ሰንደቅ ዓላማ ነው የምትለብሰው። ምክንያቱም እሱ የምትለብሰው የአባቷ ሰንደቅ ዓላማ ስለሆነ ነው። ትልቅ ናት በእድሜ፣ በእርግጠኝነት 60ዎች ውስጥ ወደ መጨረሻው አካባቢ ናት። በጣም ትልቅ ናት በእድሜ። ግን እስካሁን ድረስ ጥለቷ ምኗ ንጹህ ሰንደቅ ዓላማ ነው። አጠቃላይ የምትለብሰው ነገር ንጹህ ሰንደቅ ዓላማ ነው። ሁልጊዜ በዚህ ትታወቃለች። ስብሰባ በሄደች፣ የሆነ ቦታ በሄደች ቁጥር እሱን ለብሳ ነው የምትሄደው። እኔ ንግግር ላደርግ ስመጣ እቺ የአብዲሳ አጋ ልጅ ብላ ያን ያስተዋወቁን በ2019፣ ዛሬ 2025 ላይ ነው ያለነው። ከዛ ጀምሮ ያልተለወጠች ጀግና፣ እንደዚህ አንዳንድ ሰዎች አሉ። ስለዚህ ምንድን ነው ትንሽነቱ? የበታችነት ስሜት፣ ድክም ያለ እኮ ፊቱ የበታችነት ስሜት ይላል። እየተጨነቀ እየተናገረ አፍታቶ እንኳን መናገር አቅቶት ምንድን ነው የሚችሉት እነሱ? አሁን ቴዎድሮስ ተክለአረጋይ የሚባለውን ዝቃጭት ሰው መውጋት ነው የሚችለው፣ መተንኮስ ነው የሚችለው። ከዛ ያበለጠ ችሎታ የለውም። ሰው ይወጋሉ። በዚህ ጋር ይወጓችሁና በዚህ ጋር ዞሮ ምን ነው ይሏቸዋል። ለምን ደጋፊ አላቸው? ታዬ አይተህ እንደሆነ ጃላ የለውም። ለምን በአንዱ መስመር አይደለም የቆመው። ኦሮሞ ብሎ የኦሮሞ nationalist አይደለውም። የእኛ ፖለቲካ በብሔረሰብ የተቋቋመ ነው። ፓርቲዎቹ ከፊት ለፊት ስም አላቸው። ኦሮሞ ሚል፣ አማራ ሚል ስም፣ እኔ እሱ ውስጥ የለሁበትም። You see፣ ለዚህ ነው አሁን በሀሳብም በምንም አሸንፈህ የምትሸነፈው ለምንድን ነው? ህወሓትን ብደግፍ ህወሓት በሙሉ ከኔ ጋር ነው። ሸኔን ብደግፍ የሸኔ ደጋፊ በሙሉ ከኔ ጋር ነው። ፋኖን ብደግፍ የፋኖ ደጋፊ ከኔ ጋር ነው። ኢትዮጵያን ስደግፍ ግን ሰው የት ነው ያለው? ሰፈር ውስጥ ነው ያለው። ስለዚህ በሰፈር ቀንጨራ አስተሳሰብ ያለ ሰው በሀገር ልዕልና ያለ ሰው ጋር ሊቆም አይችልም። ሰው የሚገርመኝ አይደለም። አሁን ይሄን እንትና ግን የኔ እውነት ሰው እያደገ ሲመጣ ወደ 21ኛው ክፍለ ዘመን የኔ እውነት ነው የሚመጣው። ከፓርቲ አስተሳሰብ ይልቅ ሊበራል ፓርቲ ይመሰርታል። ሪፐብሊካን፣ ልክ እንደ አሜሪካኖች ሪፐብሊካን ፓርቲ፣ ዲሞክራቲክ ፓርቲ፣ liberal idea ያላቸው ፓርቲ ራሱ ሲቋቋም ለምን ስለ ብሔረሰብ ይታሰባል? ዛፉ ብሔረሰብ የለውም የምንተክለው። ህዳሴ ግድብ ብሔረሰብ የለውም። የአብርሆት ቤተ መጻሕፍት ብሔረሰብ የለው። ትልቆቹ ፓርኮች ብሔረሰብ የላቸውም። ቡናዎቹ ኤክስፖርት ሲደረጉ የኢትዮጵያ ቡና ነው፣ ብሔረሰብ የለውም። ስንዴው ሲመረት ብሔረሰብ የለውም። ሩዙ ሲመጣ ብሔረሰብ የለውም። ሃይማኖት ብሔረሰብ የለውም። ኦርቶዶክስ፣ እስልምና ብሔረሰብ የለውም። So ወደዛ ከፍታ ነው የምትመጡት። እዛ እስከምትደርሱ ግን ከማንም ቀንጨራ አስተሳሰብ ጋር ልሄድ አልችልም። የማንም የሀሳብ ድንክ ኩርማናዊ ቀንጨራ ቀጫጫ ቅጫጫ ቀጫጫ ስንዝሮ የእውቀት ጾመኛ ሄዶ ሄዶ ሲያድግ ከብሔረሰብ ወጥቶ ሰው መሆን ሲጀምር፣ ሰውነት ላይ ሲደርስ፣ you see፣ ትልቅ ሌላ ሀያል ደረጃ ላይ ሲደርስ እንደኔ ያስባል። ስለዚህ አሁን እንደኔ እስክታስብ ድረስ፣ እኔ step ላይ እስከምደርስ በጣም ትቸገራለህ። ለዚህ ነው ከኦሮሞነቴን ውሰዱት ግን ነኝ ነኝ። አዎ እንትና በደንብ ነግሯቸዋል። ነኝ። የጎዳና ያዕቆብ ኢሳት ላይ የነበረው፣ ኢትዮ 360 ላይ የነበረው ቤተሰቦቹ ከወለጋ መጥተው ብሏል። አዎ ነው፣ ከወለጋ ነው የመጣሁት። እኔ አይደለሁም ቤተሰቦች፣ እኔ ወለጋን አላውቀውም። እትብቴ የተቀበረው መንዲ አይደለም፣ መንዲ አይደለም። አባቴ ስሙን ቀይሮ ከገባበት መንዲ አይደለም እትብቴ የተቀበረው። እትብቴ የተቀበረው ወይም ቦረና ነው የተቀበረው። ስለዚህ እኔ ቦረና ነኝ ብዬ ነው የምመጣው። ግን አንድም ቀን ይሄ አስጨንቆኝ አያውቅም። ብሔረሰቤ ምንድን ነው ሳይሆን ከሁሉም ኢትዮጵያዊ ብሔረሰብ ጋር የምታገናኝ ኢትዮጵያ አለች፣ የጋራ እናታችን። ሰፈሬን አከብራለሁ። የቦረና ልጆች ቢሰበሰቡ አለሁ። ትንሽም እንደ አቅሜ የረዳሁት ለቦረና ኪዳነ ምሕረት ነው። ረዳሁት አይደለም፣ ረድታ ነው ያሳደገችኝ። ግን እዛ ነው፣ ሌላ ቤተክርስቲያን አይደለም። ቅድሚያ ለቦረና ነው። ቅድሚያም ሰፊ ኩንታል ያሰባሰብኩት፣ ሄጄም ክረምት ያስተማርኩት ቦረና ነው። ማንነቴን ወለጋ ላይ አይደለም ፈልገው፣ ወይ ጎንደር ላይ ወይ ጎጃም ላይ አይደለም። ማንነቴን የምፈልገው ቦረና ውስጥ ነው። ከዛ ኢትዮጵያ ጋር ነው የምፈልገው። በክልል ደረጃ አላስብም። ማንነት አለኝ፣ ሩት ከዛፍ አልተላጥኩም። ግን ደግሞ ማስበው በኢትዮጵያ ደረጃ ነው። ስለዚህ የአማራ ነው ተብሎ የሚጠራውን ታሪክ ተዉት። የአማራ አይደለም፣ የሁሉም ነው። አጼ ምኒልክ የሁሉም ናቸው። አጼ ቴዎድሮስ የሁሉም ናቸው። ግዴላችሁም። ከነ ችግራቸው ጥንካሬዎቻቸው ይበዙ ነበር። እነሱ ያሉት በዘመን አስተሳሰብ ውስጥ ነው። ያኔ አንደኛ ክፍል አልተከፈተም። ጤና ጣቢያ ጀምረዋል። ሆስፒታል ጀምረዋል። ትምህርት ጀምረዋል። የተለያዩ መሰረተ ልማቶችን አምጥተዋል። ለእሱ credit እንስጥና ስህተት አላቸው በሚለው ላይ ተከራክረን አሁን ለመተው ካልሆነ ለመጣላት አንጠቀምበት። ይህንን ነው የምለው። ይሄ ደግሞ ኢትዮጵያንም የሚያገናኝ ነው። አይ ብላችሁ እናንተ ገፍታችሁ ስለ ምኒልክ ካነሳው ስለ ዳግማዊ አፄ ምኒልክ ምን ሊሆን ነው? ኦ ይሄ ከሚሆን እነዚህኞቹ እንደሱ አላስብማ፣ calculation ውስጥ አልገባም እንጂ አፄ ምኒልክን ስም አላነሳም ነበር። አፄ ቴዎድሮስ የሰሯቸው መልካም ስራዎች አላነሳም ነበር። Okay፣ ከፍላችሁኝ፣ ሌላው ከፍላችሁ ነው ወይ ያሰራችሁኝ?
15 ዓመት በላይ በማህበራዊ ሚዲያ ስመጣ ከፍላችሁኝ ነበር ወይ? የአማራ አሁን ካደኝ ምናምን የምትሉ ከፍላችሁ አኑራችሁኛል እንዴ? ስመጣ እኮ አይነ ላፈር ነው ያላችሁት። ሊሰልለን መጣ ብላችሁ ተነጋግራችሁ ሰው እስከማጣ ድረስ ሊሰልለን የመጣው ብላችሁ እኮ በኔትወርክ በአንድ ቀን በአንድ ምሽት ነው ተነጋግራችሁ ያደራችሁት። በአንድ ምሽት ሰው ግራ እስከሚገባው ድረስ ኦነግ ነው ሊሰልለን የመጣው ምናችሁን እንደሆነ ከዛ ሁሉም ሊሰልለን የመጣው አለ። በአንድ ጊዜ እኮ ነው የተስማማችሁት ብዙዎቻችሁ። ግን በዛ ሰዓት ይሄ ከሆነ ብዬ የሆነ መስመር አልፈለኩም። ያናገሩኝ ነበሩ የኦሮሞ ትልልቅ ሰዎች፣ ምንም የሚዋሽ አይደለም። ሰዓታት ወስደው ያናገሩኝ ነበሩ። እና የሰዎች ከሃዲዎች ናቸው ከኛ ጋር ብትሆን። ሌላው ደግሞ ዶክተር አብይን ብትሰድብ ከመጀመሪያው ተናግሬያለሁ። ሁለቱንም no ነው ያልኩት። No፣ እኔ ሰው መርቶኝ ምሰራ ቀን መሞት ጀምራለሁ። ብቸኛ ብቸኛ ላደርግ የሚችለው ነገር ምንድን ነው? በኃይል ሰው ቢያስገድደኝ፣ ለምሳሌ መሳሪያ ይዘው ወይም በጉልበት ይዘው ቢያስገድዱኝ አማራጭ የለኝም። ተገድጄ ስለሆነ መሳሪያ ቢወጣብኝ የማልፈልገውን ነገር እናገራለሁ። ብገደድ የማልዋሸው ነገር፣ ሳልገደድ ግን ምንም አስገዳጅ ሁኔታ ሳይኖረኝ ልደግፋቸው አልችልም። ብልጽግና ተአምራዊ ለውጥ እያመጣ ነው። ምቀኛ አትሁኑ የትግራይ ጽንፈኛ ፖለቲከኞችና የአማራ ጽንፈኛ ፖለቲከኞች እናንተ ናችሁ ሰሜንና ደቡብ እያላችሁ ከሰሜን የሚመጡት ሁሌ ነገር ነው የሚባለውን ነገር ባካችሁ 79ኙ 78ቱ ብሔረሰብ ውስጥ አትትከሉ። መልካም የሆኑ የትግራይ ሰዎችን በየቦታው ላይ አትለዩዋቸው። ጉዳት የሚመጣው የሆነ ግጭት ቢመጣ በራሳችን ቤተሰቦች ላይ ነው። በጋምቤላ፣ በቤንሻንጉል ጉሙዝ፣ በተለያየ ቦታ የሚኖሩ ቤተሰቦቻችን ላይ ነው ችግር የምንፈጥረው። የሚጠቀመው ከአብሮነት ቁጥር አንድ አማራው ነው። በነገራችን ላይ ከአብሮነት ከክልሉ ያልተናነሰ ውጭ ነው ያለው አማራው። ጋምቤላ፣ ቤንሻንጉል ጉሙዝ፣ አፋር፣ ቦረና ምናምን በመላው ኢትዮጵያ። ስለዚህ የመጀመሪያው ተጠቃሚ አማራው ነው። ከአንድነታችን፣ ከህብረታችን፣ ከፍቅራችን የመጀመሪያው ተጠቃሚ አማራው ነው። በተመሳሳይ አንድነታችን፣ ፍቅራችን ቢለያይ የመጀመሪያው ተጎጂ አማራው ነው። እኔ ከአማራው ጋር ብዙ ጊዜ ወደ አማራው የሚያደላ የሚመስል ነገር የተከተልኩት ለምንድን ነው? የታሪክ ትርክቱ ለ50 ዓመት አማራውን የማስጠላት ጉዞ ነበር። ነፍጠኛ፣ ትምክህተኛ፣ ቆምጬ ምናምን እየተባለ በአደባባይ ነበር የሚሰደበው። እኔ ደግሞ ከተገፉ ጋር ስለምቆም ከተገፉ ጋር ቆምኩ። ከዛስ ፋኖን መሳሪያ ወደ አማራ ክልል ሄዳችሁ አታስፈቱ ብዬ ከመንግስት ጋር እንዳያችሁት ፊት ለፊት እንትን አልኩ። አትቸኩሉ፣ ህወሓት ሳይፈታ ኦነግ ሳይፈታ ለምንድነው እነሱ ጋር የምትሮጡት አልኩኝ። ሰምታችኋል። ይሄ ደግሞ እምነቴ ነው። ችግር ይፈጥራል አልኩ። ከዛ በኋላ ችግሮቹ ሲፈጠሩ አንድ ቦታ ሳያሸንፉ 1000 አውደ ውጊያ ተዋግተን አለ ዘመነ የሚባል ቀዳዳ አለ። የቀዳዳ እንትን ሌላ ጨምዳዳ ነው። ሌላ ቀዳዳ ጨምዳዳ ነው። ማን ማርሸት የዘመነ መገለጫ ነው። የዘመነ ቀጫጫ መልክ ነው። አንድ ቦታ ሳይዝ፣ አንዲት ቦታ፣ አንዲት ቀበሌ ሳይዝ 2017 የፋኖ ዓመት ነው እመኑኝ አለ። 2017 እንገባለን አለ። ስለዚህ 2017 ትምህርት የለም ጤና የለም ምናምን አለ። እንዲህ አይነት እብድ እንዴት አድርጎ ነው መሪ ብላችሁ ጫካ ውስጥ የምታስቀምጡት? እብድ፣ በግ የሚበላ ባለጌ እብድ፣ ደንበኛ ባለጌ እብድ። እሱን ነው እንትን በምትሉ የሚያገዳድል መከላከያ የሆነ ቦታ ስስ ቦታ ላይ ሶስት አራት የመከላከያ አባላት ይዞ በእነሱ ላይ፣ በወንድሞቹ ላይ፣ በሀገር ምልክቶች ላይ የሚቀልድ። ሀገሩን የሚወድ ሰው እኮ መከላከያ ክብር ነው ሁልጊዜ ብሎ ነው እንጂ መከላከያ የሚባለው ተቋም ሰይጣን ሆኖ እንዲሳል አይፈልግም። ሀገሩን የሚወድ ሰው የሆነ ቦታ ላይ መማረክ ቢችሉ ሰው ናቸው። በመሳሪያ ሲከበቡ በማያውቁት መልክዓ ምድር ውስጥ ገብተው የተወሰነ ቦታ ላይ ሊያዙ ይችላሉ። እነሱን አምጥተህ እዩት የአብይ አህመድ ሰራዊት፣ የብርሃኑ ጁላ፣ ይኸውልህ አንተ አብይ አህመድ ስላልከው ክብሩ አይቀንስም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በእያንዳንዱ ኢትዮጵያዊ ልብ ውስጥ ያለ ነው። በሌብነት አይደለም። ከራሱ እያወጣ ከየትም ቦታ እየሄደ ከተለያዩ ሀገሮች ጋር ተናንሶ ለኢትዮጵያ ሲል እኮ ነው። የተለያዩ ሀገሮች ሄዶ ተናንሶ መለመን ጸጋዬ ነው ሲል መለመን የኔ ጸጋ ነው አለ። ለማኝ ነው ብለው ሊቀልዱ ይፈልጋሉ። ያኔ አንጀቴ እርር ይላል። ለምኖ ምን አደረገ? ለምኖ የህዳሴ ግድብ መብራት በየቤት አመጣ። ለምኖ ብዙ ችግኞች እንዲተከሉ አደረገ። ለምኖ ቡና ኤክስፖርት የሚደረግበትን ለምኖ ትራክተር አመጣ። ለምኖ የመሰረተ ልማት መንገድ አመጣ። የቴክኖሎጂ ሽግግር አመጣ። ለኪሱ ብሎ አይደለም የለመነው። ተቸግሮ ችጋሩን ለማቃለል አይደለም፣ ያንተን ችጋር ለመፍታት ነው። ያኔ አብዳለሁ እኔ። ያንተን ችጋር ለማቃለል፣ ሆድህን ለመሙላት፣ የስራ እድል እንድታገኝ፣ በአጭር ጊዜ ውስጥ 3 ሚሊዮን የስራ እድል እንድታገኝ፣ 400,000 ሰው በህጋዊ መንገድ እንዲሄድ በየሀገሩ ዲፕሎማቶችን ልኮ በአካል ሄዶ እባካችሁ ሲመጡ ዜጎቻችን አይሰቃዩ ብሎ እየተፈራረመ በአምባሳደሮች በራሱም እየፈረመ ሰላማዊ እረፍት በሰጠ፣ ባህር ሄዶ የሚያልቀውን ሰው ቁጥር በቀነሰ፣ ይህን ሰው ስትዘምቱበት ዝም አልላችሁ። ዘመታችሁበት፣ ዘመታችሁበት። በእያንዳንዱ በሚመሰገንበት ለማኝ ዶክተር አብይን ልመና ጸጋዬ ነው አለ ብላችሁ፣ ልመና ጸጋዬ ነው አለ ብላችሁ እንትን፣ አዎ ልመና ጸጋው ነው። የለማኝ ሀገር መሪ ነው። የለማኝ የወደቀች ሀገር መሪ ነው። ዛሬ ግን ከዓለም ጋር ትከሻዋ እንድትለካካ፣ ብዙ ሀገሮች እንዳይደፍሯት እያደረገ ነው። ለምኖ ጠንካራ መከላከያ፣ ለምኖ ጠንካራ ደህንነት፣ ለምኖ ጠንካራ ፖሊስ፣ ለምኖ ጠንካራ ትምህርት መሰረት እንትን እያለ ነው። መለመን ጸጋዬ ነው ያለው እኮ እየለመነ ኖሮ አይደለም። Okay፣ በልመና ኖሮ አይደለም። ከልጅነቱ ነው military ውስጥ የገባው። Military ገብቶ የሚለምንበት የለም። ክብር ያለው መኮንን ነበር። በመኮንነት ነው እያደገ የመጣው። ኢንሳ ገብቶ አይደለም የለመነው። የኦሮሚያ ምክትል ፕሬዚዳንት ሆኖ አይደለም የለመነው። በኢትዮጵያ ለኢትዮጵያ ነው የለመነው። አይተህ ማታውቀውን smart city፣ አይተህ ማታውቀውን የጫካ ፕሮጀክት፣ አይተህ ማታውቃቸውን 68 ከተሞች እያሳደገ ይህን ሰውዬ እንትን ስትል ጭራሽ እንቅልፍ ሊኖረኝ አይገባም። እውነት ለመናገር ሰው ማልረብሽበት free ቦታ ላይ ብሆን ኖሮ፣ ሰው ማልረብሽበት free ቦታ ላይ ብሆን ኖሮ 10 ጊዜ ለምን አልቀርብም? የተወሰነ እየሰራሁ ለምን 10 ጊዜ አልቀርብም? ብችል አልኳችሁ እኮ፣ ብችል የኔ አስተዋጽኦ የሚፈልገው አይደለም እንጂ ዶክተር አብይ የኔ አስተዋጽኦ ለዶክተር አብይ ምንም አያደርግለትም። ግን ጥቂት ሰዎች ሲረዱት ከጎናቸው ጋር መወያየት ይጀምራሉ። ተባረክ ያሉኝ አሉ። አእምሮዬን ቀየርከው፣ በውስጥ መስመር መጥተው እንዲህ አልነበረም ማስበው ያሉኝ ሰዎች አሉ። ቀላል አይደለም እነዚህን መቀየር። እነሱ ጓደኞቻቸውን ይቀይራሉ። እነሱ ቤተሰቦቻቸውን ይቀይራሉ። ጥላቻ ላይ የነበሩ ሰዎች ይለዝባሉ። ይሄ ታየ የሚባል መምህር የሚናገረው ነገር ልክ ነው ብሎ ያስባሉ። ልክ ነው። የእናንተ ቤተሰብ አድርጋችሁ ውሰዱት ዶክተር አብይን። የእናንተ ቤተሰብ፣ የእናንተ ወንድም፣ የእናንተ ስጋ አድርጋችሁ አስቡትና ዶክተር አብይ አማራ ቢሆን ኖሮ በመድኃኔዓለም አቤት የፉከራ ያለ፣ አቤት የእልልታ የቀረርቶ ያለ፣ አቤት የዘፈን ያለ። ዶክተር አብይ አማራ ቢሆን ኖሮ፣ ኦርቶዶክስ ተዋህዶ ሆኖ ቢሆን ኖሮ፣ ዶክተር አብይ ኦርቶዶክስ ተዋህዶ ሆኖ ቢሆን ኖሮ በመድኃኔዓለም፣ አማራ ሆኖ ቢሆን፣ ትግራይ ቢሆን ያው አይተነዋል። ህወሓትን የተነቀሱ ሰዎች ይሄ ሰውዬ ትግራይ ቢሆን ኖሮ አቤት ምስጋናው፣ አቤት የዘፈኑ ብዛት፣ ሲሽከረከር ነበር የሚውለው ሰው። ድድድ አማራ ቢሆን ያ ያንቺ የአማራይቱ ልጅ ነበር የምትሉት። Really ይሄ ሰውዬ አይደለም፣ ከዛ በላይ ያስጮህለታል፣ ሌላ ነገር ያስብልለታል፣ ያስፎክራል፣ ጌረር ያሰኛል። ዶክተር አብይ ይሄ ያሳዝነኛል። ለምን ተጠመደ? ተዋህዶ እንዳትሉት ተዋህዶ አይደለም፣ ዋ ተዋህዶ አይደለም። አማራ እንዳትሉት አማራ አይደለም። ለዚህ ነው የጠመዳችሁት። ትግራይ አይደለም፣ ለዚህ ነው የጠመዳችሁት። ሴሜቲክ አይደለም፣ ለዚህ ነው የጠመዳችሁት። ለዚህ ነው የጠመዳችሁት። ይሄ ደግሞ ያማል። ይሄ በጣም መጥፎ trend ነው። ኢትዮጵያ ውስጥ መሰበር ያለበት trend ነው። ዶክተር አብይ የተጠመደው አማራን ስለማይወድ አይደለም። አማራን ነው አቅፎ የሚተኛው። ሁለተኛው ሰው ጓደኛው የእናቱ ልጅ አቶ ተመስገን ጥሩነህ፣ ክቡር አቶ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር፣ የእናቱ ልጅ አማራ ነው። የሚያማክረው ጎኑ ያለው ሙሐዘ ጥበባት ዲያቆን ዳንኤል ክብረት በሌላ በኩል የሚያግዘው አማራ ነው። እዚህ ጋር ያለው በጣም በርካታ የአማራ ልጆች አሉ አጠገቡ። እነሱን ሲጠጋ አማራው ጋር ተጠጋ ትላላችሁ። እና ኦቦ ሌንጮ ለታን ሲጠጋ የኦነግ ቤተ መንግስቱ ገብቶ ተቀመጠ ትላላችሁ። ማን ታዲያ መጥቶ አብሮት ይሁን? ዶክተር አብይ ሲደገፍ ካድከን ታየ ቦጋለ ከሃዲ ከሃዲ ተገለባበጠ። እንደኔ ያልተገለባበጠ ሰው የለም። አልተገለባበጥኩም ጭራሽ። አማርኛው እንትን እንዳይል መቼም ይሄ ማንሻፈፍ ነገር ትወዳላችሁ። ጭራሽ ያልተገለባበጠ ሰው ቢኖር ታዬ ነው። ያልተገለባበጠ ሰው እኔ አይደለሁም። ዲሲ ተሰልፌ ዶክተር አብይን ብርድ ላይ ቆሜ፣ ቁርና ሀሩር ላይ ቆሜ ፈርምልን ያልኩት እኔ አይደለሁም፣ ዲያስፖራው ነው። ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ብሎ መጀመሪያ የቆመው አማራው ነው ከማንም በላይ። ስለዚህ እኔ ከመጀመሪያው ጀምሮ ደጋፊው ነኝ። ክፍተት ሲያሳይ ደግሞ ዝም አላልኩትም። ፊት ለፊት ከሱ ቀጥሎ ባደረግኩት ንግግር፣ ብሔራዊ ቲያትር ውስጥ ከዶክተር አብይ ቀጥሎ ባደረግኩት ንግግርም ተናግሬያለሁ። ባለበት ቦታ እዛ ጋር ነው የተናገርኩት። ከሱ ቀጥሎ ባለ መድረክ ላይ ነው የተናገርኩት። በጣም የተናገርኩት ዶክተር አብይን እዛ ጋር ነው። ኢትዮጵያ ውስጥ ሆኜ ነው። እንደናንተ ውጭ ወጥቼ አይደለም የተናገርኩት። ከዛ ታዬ ቦጋለ ተቀየረ። የት ጋር አውጡ እስቲ። ሰው እንደዚህ በዚህ ደረጃ ይገለበጣል? ማን ነው በዚህ ደረጃ የተገለበጠው? ሌሎች ብዙ አሉ። ዶክተር አብይን በጣም ይቃወሙ የነበሩ፣ ይሰድቡ የነበሩ ዛሬ ቀንደኛ ደጋፊዎች ሆነዋል። እሰየው፣ ደስታውን አልችለውም። እንኳን ሆነ። እኔ ግን ሰድቤው አላውቅም። ኦቦ ሽመልስ አብዲሳን ሀገር ውስጥ ሆኜ ተናግሬያቸዋለሁ።
ከአስራት ሚዲያ ጋር ባረኩት። ውጭ ወጥቼ ገና አንድ ቀን ተናግሬያቸው አላውቅም። ብቸኛው ሞራል ያለው ሰው እኔ ነኝ። ክብርት ከንቲባ አዳነች አቤቤን ተናግሬያቸው አላውቅም። ኢትዮጵያም ሆኜ ውጭም ወጥቼ ተናግሬያቸው አላውቅም። ብቸኛው ሰው። ታዲያ የት ጋር ነው የተቀየርኩት? የኢትዮጵያ ታሪክ የ6000 ዓመት ነው። እደግምልሃለሁ፣ ስለማይገባ ድንጋይ ስለሆንክ፣ ያስተማርኳቸው ተማሪዎች ይገባቸው ነበር። ድንጋይ ስለሆንክ እንጂ የኢትዮጵያ ታሪክ የ6000 ዓመት ታሪክ ነው የሚል ብቸኛ ሰው እኔ ነኝ። ሚዲያ ላይ ወጥቼ 3000 እና 100 ነው የሚሉት፣ በማስረጃ ነው 6000 አልኩ። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ዛሬም አይደለም ነገም አልተወውም። የምወደው ክብሬ ነው። ለተከታዮቼ ስል ግን አላስቀምጠውም። እዚህ ጋር አንስቼዋለሁ። ለተከታዮቼ ስል አልብሼዋለሁ። በውስጥ አለ፣ ከኋላ ግን አልብሼዋለሁ። ከስር የምታዩት ቀይ ነገር የአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የቀዩ ክፍል ነው፣ ግን አልብሼዋለሁ። ስለዚህ በሰንደቅ ዓላማ አልተቀየርኩም። አፄ ቴዎድሮስን አንድ ቀን አልናገራቸውም ክፉ። አፄ ምኒልክን አንድ ቀን ክፉ አልናገራቸውም። ስህተት ስለሌለ ነው። እንደ ታሪክ መምህርነቴ ስራ ማነው ስህተታቸውን አውቃለሁ። ግን ለትውልዱ ምንድን ነው የሚጠቅመው? ስለ አብርሃም ሊንከን ስህተት አይደለም አሜሪካ የሚያስተምሩት። ስለ ጆን ኤፍ ኬኔዲ ስህተት አይደለም አሜሪካ የሚያስተምሩት። ስለ ጆርጅ ዋሽንግተን ስህተት አይደለም አሜሪካ የሚያስተምሩት። ስለ መሸነፍ ሳይሆን ስለማሸነፋቸው ነው ቪየትናም ጦርነት ላይ እንኳን የሚያስተምሩት። ያ ይገባኛል። ለዚህ ነው ለኢትዮጵያውያን በጎውን ነገር ማወርሰው። አማራውን ሰደበ። ለምንድን ነው አማራውን የምሰድበው? የተከበረ ህዝብ አይደለም፣ በእኔ በማንም ሊረክስ የሚችል አይደለም። ጀግና ህዝብ ነው። አጥንቱን በአራቱም አቅጣጫ ታገኙታላችሁ። ከስክሷል፣ ደሙን አፍሷል። ያልወጣው ተራራ፣ ያልወረደው ቁልቁለት፣ ያልፈነቀለው አለት የለም። አማራው ኢትዮጵያን ቀና በማድረግ ሂደት ውስጥ እንደ ማንኛውም ወንድሙ። የኔና የእናንተ ልዩነት ምንድን ነው? አማራው ነው ኢትዮጵያን የሰራት። ኢትዮጵያ ፈጣሪዋን አማራዋን ማክበር አለባት ስትል ተዘቅ፣ ሌላውን እናንተ ጨርሱ። ተዘቅ ኢትዮጵያን የሰራት 80ው ማህበረሰብ ነው አልኩኝ። ማን ነው ልክ፣ እኔ ወይስ አንተ በሰፈር የምታስበው ቁምጣ ጥብቆ ራስ? አንተ መሽቁቅ ነህ፣ እኔ ነኝ ልክ። 80ው ብሔረሰብ ነው። የአባታችን የምኒልክ ቤተ መንግስት ኦሮሞውን ሰብረን አስተኝተን አንበርክከን እንገባለን ብለህ በአደባባይ ፋኖ መሳሪያ ስትይዝ ትንበረከካታለህ፣ አታንበረክከንም። በግህን እየሰረክ እዛው ከነበግህ የበግ ቆዳ አልብሰን እንመታሃለን እዛው ላይ አልኩኝ። ኢትዮጵያ ቤተ መንግስት ውስጥ የገባው 80ው ማህበረሰብ ነው። አበደን መቼም አማራው ብቻውን ቤተ መንግስት አይገባም። አማራነት የሰውነት ውሃ ልክ ነው ስትለኝ ድድብ፣ አማራነት የሰውነት ውሃ ልክ አይደለም። የሰውነት ውሃ ልክ ሁሉም ብሔረሰብ ነው። እሱ ውሃ ልክ ከሆነ ሌላው አባጣ ጎባጣ ነው። እሱን እያየ ነው የምታቃናው ማለት ነው በአማራው ልክ። ይሄ ትምክህት፣ ትዝህርት፣ ትዕቢት የወጠረው፣ ትዝህርት ያጨማደደው፣ okay፣ ትምክህት ያጨማለቀውን አስተሳሰብን አፈር አስበላለሁ ማለት የአማራ ጠላትነት አይደለም። አማራው ይሄን አይፈልገውም። እነዚህ ቶፋ የቶፋ ልጆች ያለ አባቱ ከብት ሲጠብቅ የነበረ ያለው እኮ የዩኒቨርሲቲ መምህር እኮ ነው ተክለ ይሻው። ይሄንን ቆሻሻ አመለካከቱን ልቀበለው? እሱን ነው የምትፈልገው? ምንድን ነው የምትፈልገው? የእናንተ ሰዎችን ወጥቶ በእኔ ደረጃ የሚናገራቸው ከሌለ ዝም ካላችሁ እኔ አሳምሬ እናገርላችኋለሁ። ይሄ ድምፅ ያስጠላኛል። እኔ አሁን እንትን ላለሁ በደንብ ያስጠላኛል። በደንብ።
እናትህን ቀይር ሽለውጣ ይሆናል። ያለ አባቱ ከብት ከመጠበቅ ወጥቶ ህዝብ የማስተዳደር፣ ለህሊናው ለተናገረበት የመቆም፣ ትናንት ምን ብዬ ነበር ሰው ምን ይለኛል የማይል እሳና ይሉኝታ የሌለው ቀጣፊ ለሚኒልክ ቤተ መንግስት ለሚኒልክ ዙፋን አበቃ ነው። እነዚህ ቶፋ የቶፋ ልጆች ብናነግሳቸው፣ ቤተ መንግስት ብንሰጣቸው፣ አልጋ ላይ ብናስቀምጣቸው አመድ ላይ እንውደቅ አሉ። ዙፋን ላይ ብናስተኛቸው አፈር ላይ እንተኛ አሉ። ምሩነ ብንላቸው ጨፈጨፉነ። ይህም ነው እኮ ቶፋ ያሰኛቸው ይሄ ነው። ያለ አባታቸው፣ ያለ እድገታቸው፣ ያለ ባህላቸው፣ ያለ ልምዳቸው ሊመሩ አይችሉም። አለመምራታቸውንም እያሳዩን ነው። ቱፋ የቱፋ ልጅ ግፋ ቢል ምንቸት ነው። ኧረ ያለ አባቱ ጋን ያደረገው ማን ነው? ጋን ያደረግናቸው እኛ አይደለ? ቶፋ ማድረግ አለብን ወደ ነበሩበት። ለአቅመ መንግስት አልደረሱ። ህዝብ ለመምራት አልደረሱ። ህዝብ ለማስተዳደር አልደረሱ። ገና ብዙ ይቀራቸው። ወገኔ፣ ዛሬ የተቀጣጠለውን ህዝባዊ አመፅ አቀጣጥል። በእያንዳንድ ያለ
ይኸውልህ፣ ይሄ አሁን ህዝባዊ አመፁን አቀጣጥል፣ ተዋጋ፣ እንዲሁን ዘራፍ የሚለው ሰው ውጭ ተቀምጦ ነው። ልጆቹን ፕሮፌሰር ኃይሌ ገሪማ የተባሉት የአማራ ትንታግ እንደተናገሩት ልጆቹን አውሮፓ ነው አሜሪካ ነው የሚያስተምረው። ምዕራቡ ዓለም ላይ አሜሪካ በሰራው መሬት ላይ ነው። አሜሪካ በፈጠረው መልካም ነገር ላይ ልጆቹን እያስተማረ ነው።
ሽል ቀይራ ይሆናል እናትህ ተዋጋ ሲል የእሱ ልጆች ለምን ሄደው አይዋጉም? ይህን ያህል ኢትዮጵያን የሚወድ ከሆነ ዜግነቱን ቀይሮ ቅርሻቱን ከሚያቀረሽ ለምን ሄዶ አይዋጋም ስል እሱን አትናገሩም። እስቲ ይህንን የተናገረ የአማራ ልጅ አሳየኝ፣ አሳየኝ። ይህን የተናገረ የአማራ ልጅ አሳየኝ፣ አሳየኝ፣ በደንብ አድርገህ አሳየኝ። ከዛ በኋላ አብረን እኔ እናንተ ማውራት እንችላለን። ኑ ላሳያችሁ።
የሚባለው ሀገር እንደ ሲሚንቶ አጣብቆ የያዛት የአማራው ማህበረሰብ ነው።
አማራ ኢትዮጵያ የአማራ ነች። ኢትዮጵያን ያደረሰ እዚህ አማራ ነው። ለማን ነው የምንሰጠው? ኢትዮጵያን ለማን ነው የምንሰጠው? ኢትዮጵያ እኮ የኛ ነች፣ የኛ ነች።
በምንም አይነት ሸኔ ምንትሴ ጋላ ጋላ ነው። በነገራችን ላይ አንድ ናቸው። እኛም በተመለከተ፣ ኢትዮጵያን በተመለከተ፣ አማራን በተመለከተ ሁሉም ጋላ አንድ ነው። ሁሉም ትግሬ አንድ ነው።
በ24 ሰዓት ውስጥ የአባታችንን የምኒልክን ቤተ መንግስት መረከብ አለብን። የአማራን ልዩ ኃይል፣ የአማራን ፋኖ፣ የአማራን ህዝብ፣ ጀግና ህዝብ ማንም ጋላ ሊያንበረክከው አይችልም።
የበለጠ ኢትዮጵያን የጎዳት ይሄ ኦሮሞ የሚባለው ህዝብ ኢትዮጵያን ከገባ ወዲህ ነው ኢትዮጵያን ወደኋላ የጎተታት ይላሉ። ምንም ጥናት የሚያስፈልገው አይደለም። ጉልህ እየሆነ ነው ዛሬ የምናየው።
ገዳየን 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 አህያ አህያ በአህያ ይዞ አይነገድም። አህያ በአህያ ይዞ አይነገድም። ጋላ እኔ አልናደድም። መገንዋ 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 አንጥፍራም ጋላ።
ኦሮሞ የሚባለው ምንም ነገር ለኢትዮጵያ ስልጣኔ ያበረከተው ነገር የለም።
የኦሮሞ ህብረተሰብ የአማራ ህብረተሰብ ነው ሱሪ መታጠቅን ያስተማረው።
መልካም። ይሄንን ድምፅ ወጥቶ ያወገዘ የአማራ ልጅ ማን ነው? ይሄ ሰውዬ ዶክተር ነው እና ከነዚህ ጋር እንድቆም ነው የምትፈልጉት?